Hi ኩኩሻ፣ እንዴት ናችሁ? Peace፣ ሁሉ ሰላም። ታዲያስ 1 hour አለን፣ 1 ሰዓት፣ 1 ሰዓት ተኩል አካባቢ አለን። Usual session ኣችን ነው። Metabolic health ከቦርጭ ጋር፣ ከስኳር type 2 ጋር፣ በዛም ደግሞ hypertension essential የምንለውን ሰዎችን እንደው በገባን ልክ ለመርዳት ነው። እነሱም ያው እያስተማሩ ነው፣ ልናስተምር አልመጣንም። የብዙዎቻችሁ ታሪክ እጅግ አስተማሪ ነው እና I'm glad ይህንን platform እንደ join በማድረግ ደስተኛ ነኝ። Somehow ትንሽም ቢሆን impact እየፈጠርኩ ያለው ይመስለኛል። ሰዎችም ደውሎ የሚነግሩኝ ይሄንን ነው። በተቻላችሁ መጠን share ተደራረጉ፣ tap tap አድርጉ። ኔትወርክ በጣም ያስቸግረን ነበር last time ላይ። Live guest ኦች ይበረታታሉ። Disclaimer፣ ይሄ just medical information ነው። ይሄን ተመርኩዛችሁ መድኃኒታችሁን አትቀይሩ። This is serious, okay። ምክንያቱም ምግባችሁን ስትቀይሩ ብዙዎቹ ነገሮች ቶሎ ነው improve የሚያደርጉት። ግፊታችሁ ቶሎ ዝቅ ይላል። ዝቅ እያለ ባለበት ግፊት ላይ ያንኑ መድኃኒት dose መውሰድ አደገኛ ነው። Hypotension ውስጥ ይከታችኋል። የስኳር መድኃኒት ላይ ሆናችሁ ምግባችሁን ስትቀይሩ ስኳራችሁ ያንኑ መድኃኒት እየወሰዳችሁ ከሆነ በጣም ይወርዳል። Hypoglycemia ውስጥ ይከታችኋል እና please ከሐኪሞቻችሁ ጋር ሳትመካከሩ ይህንን አመጋገባችሁን አትቀይሩ። አመጋገብ ብቻ አይደለም፣ መድኃኒታችሁንም ለመቀየር አትሞክሩ። Okay፣ ይሄን ሁልጊዜ እንደ ማሳሰቢያ ነው የምናገረው። Live guest ኦች አሉኝ። እንደተለመደው recent guest አልቀበልም። ቢያንስ አዳዲስ guest ኦች ጋር ብናወራ ቆንጆ ነው። ጽዮን፣ ጽዮን ኦንላይን።
ሰላም ዶክተር።
እንዴት ነሽ?
እግዚአብሔር ይመስገን።
ጽዮን፣ ድምጤ ይሰማል?
ሰላም ነኝ። አሁን ይሰማል።
ይሰማል። ከየት አካባቢ እንደው የት አካባቢ ነው ያለሽው? አንቺ አካባቢ ሰፈሩ እንዴት ነው? አየሩ ቆንጆ ነው ወይ? ምንስ
አዎ፣ አሁን አሪፍ ፀሐይ አለ።
ሰፈር ነው ይመለከትሻል ወይ? ለምን መጣሽ?
እኔ ዛሬ ዶክተር ስለ ውፍረት ላማክርህ ነበር የመጣሁት።
ስንት ዓመትሽ ነው?
19።
ይሄ እኮ ለእኛ ነው፣ 40 ላለፈ ሰው ነው ይህን ፕሮግራም የጀመርነው። በ19 ዓመትሽ ምን ገጠመሽ? ገና ልጅ እኮ ነሽ።
አዎ፣ ግን ያው ይሄ youngster obesity ምናምን ትንሽ ስለሚያሳስበኝ እና ያው ውፍረት መቀነስ ስለምፈልግ in ብዙ direction ኦች ሞክሬያለሁ፣ ግን ያው ትንሽ ከባድ ነገር ነው እና እንትን weight ኤን እና ቁመቴን የሆነ ለማመጣጠን ነገር ነበር።
Okay.
እና ያው early diabetes ምናምንም ስለሚኖር እሱን balance አድርጌ የሆነ healthy lifestyle ለ 20s ኦቹ healthy lifestyle ለማስኬድ ነበረ ዶክተር ላማክር የመጣሁት። ዶክተር screen ኑ ጠቁሯል። ለእኔ ብቻ ነው?
ጽዮን 19 ዓመቷ ነው። እንደው ብትቆይ ደስ ይለኛል። ጽዮን ይሰማሻል?
አዎ፣ አሁን ይሰማል።
ኔትወርክ እየጠፋ ነው። እስኪ tap tap አድርጉ። አንቺም ያው እንግዲህ የሚመችሽ ከሆነ tap tap፣ ሌሎቻችሁም እንደዛ ያድርጉ። ኔትወርክ ያስቸግረኛል። I don't know why፣ ትላንትም ስንቸገር 19 ዓመትሽ ነው። ስንት ኪሎ ነሽ?
63፣ አካባቢ።
ኪሎሽ ከፍ ያለ አይደለም። ቁመትሽ ስንት ነው?
ቁመቴ ነው አዎ፣ 151።
Okay። ቦርጭ አለሽ? ውፍረትሽ እንዴት ነው? ምንሽ አካባቢ?
በጣም ቦርጭ አካባቢ፣ እዚህ ደረቴ አካባቢ በደንብ እዛ አካባቢ ነው ያለው እና እግሮቼ ጋር ትንሽ ጭኖቼ ጋር።
ልጅ ነሽ ብዬ ነው። በአንቺ እድሜ ቦርጭ አልተለመደም። እንደ ብትወፍሪ እንኳን ወደ መቀመጫሽ አካባቢ ነው የሚሆነው እና በፊትም ስናወራ ነበር ይሄንን ነገር፣ ኢንሱሊን የሚባል ሆርሞን ስናወራ ሰምተሻል ሰሞኑን?
አዎ፣ አዳምጣለሁ።
ጎበዝ። ስለዚህ ስለተከታተልሽን ለምን እንደወፈርሽም እርግጠኛ ነኝ በደንብ ማወቅ ጀምረሻል ብዬ አስባለሁ። እና ኢንሱሊን ሆርሞን fat ነው ስራው። የምንበላው energy in form of carb ሲሆን carb ና fat ን ነው combine አድርገን የምንበላው እና ሆርሞን ትርፉን energy ወደ storage ነው የሚከተው። እና ሴቶች በአንቺ እድሜ ላይ ደግሞ እስትሮጅን የሚባል ሆርሞን ቦታውን ይወስናል። ገባሽ? ኢንሱሊን fat storage ነው። ያን ቦታ ደግሞ አስገድዶ ለእናንተ አሁን safe የሚባለው መቀመጫችሁ አካባቢ ላይ፣ ዳሌያችሁ አካባቢ ላይ እንዲቀመጥ የሚያደርገው ሆርሞን ነው። የአስትሮጂን ሆርሞን ነው ማለት ነው። እና በአንቺ እድሜ ያልተለመደም ቦርጭ ያልኩሽ ለዚህ ነው። እድሜያችሁ ከፍ እያለ ወደ 50 አካባቢ መታችሁ ማረጥ ስትጀምሩ ልክ እንደኛ ቦርጫሞች ትሆናላችሁ። ምክንያቱም የዛኔ የአስትሮጂን የለም የሚከላከላችሁ፣ ቦርጭ እንዳታወጡ ውፍረታችሁን፣ fat ኣችሁን ቆንጆ ቆንጆ ቦታ ላይ የሚያስቀምጣችሁ ሆርሞን ቻው ብሎ ተሰናብቶ ይሄዳል እና የዛን ጊዜ ነው ቦርጫሞች የምትሆኑት። የአንቺ issue አሁን more of ቦርጭሽ አሁን ውፍረትሽ ቦርጭሽ አካባቢ ላይ ነው። እና እንደው የ period መዛባት አለ እንደ period 28 ቀን ጠብቆ ወር ጠብቆ እየመጣ ነው ሲዛባል? አውቄ ነው የጠየቅኩሽ።
አይ፣ እሱ ላይ እንኳን ችግር አጋጥሞኝ አያውቅም። አንዳንዴ maybe 35 ቀን ምናምን ሆኖ ሊመጣ ይችላል እንጂ ያን ያህል መዛባት የለውም። እከታተላለሁ። Normal ነው።
ለምን እንደጠየቅኩሽ ግንዛቤው አለሽ? ለምን የጠየቅኩሽ ይመስልሻል? ተከታትለሽን ከሆነ።
አይ፣ የማውቀው ነገር የለም።
ምክንያቱም አበላላችሁ ገብቶሻል አይደለም? በዚህ እድሜ አሁን በዘፈቀደ እነዚህ የምናወራቸው ምግቦች የምታዘወትሪ ከሆነ፣ መወፈር ከጀመርሽ፣ ብጉር ምናምን እንደዚህ እንደዚህ issue ዎችም ካሉ
እሱ አለብኝ። አዎ ዶክተር።
በቃ ይሄን ነው እያወራን ያለ ነው። ያ ካለ even ወደፊት ትዳር ስትመሰርቺ ልጅ የማግኘት እድልሽን እንኳን ይቀንሳል። የሚገርምሽ ነገር okay። ባለፈው ስናወራ ስለነበር ነው፣ እንደው ስላልነበርሽ ምናምን እንጂ አንድ ጎበዝ ልጅ ገብታ በአንቺ እድሜ እሷ 25 አካባቢ ነው እና እንዳንቺ ከአመጋገብ ጋር የተያያዘ ትንሽ የውፍረት ነበራት። Period ዋ መቅረት ጀመረ፣ መጥፋት ጀመረ። Finally በራሷ መንገድ ስለ polycystic ovary syndrome የምንለው ነገር አንብባ አመጋገቧ period ዋን እያዛባ እንደሆነ ተረድታ አመጋገቧን ቀየረች። ኪሏ ተስተካከለ፣ የሆርሞኗ issue ተስተካከለ። እና be serious፣ ምክንያቱም ልጅ ነሽ ብዬሻለሁ። አሁን ይሄንን ልቀቅ ካረግሽ ከውፍረት በዘለለ ለሌላም ከባድ ነገር ይዳርግሻል። አንቺ አሁን ለብጉርሽ እኮ እኔ ሐኪም ቤት ስትሄጂ ያው tetracycline ምናምን doxycycline ምናምን የሆነ መድኃኒት ምናምን የሚያዝልሽ እና እንደው እንደዚህ አስበሽ ታውቂያለሽ? ከምግብ ጋር ከምትበያቸው ምግቦች ጋር ተያይዞናል ብለሽ አስበሽ ታውቂያለሽ?
አስቤ አላውቅም። ያው ያንተን ቪዲዮዎች ሳይ ነው የገባኝ እንጂ እኔ ያው weight loss ምግብ size ኡን በመቀነስ ወር የምበላውን እንጀራ ምናምን በማሳነስ ነበር ነው ብዬ የማስበው። አንዳንድ ሰዓት ያው strict ሆነና ራሴ ላይ አያለው ለውጥ ከሳለው ምናምን ምናምን፣ ግን ያው ተመልሶ ይመጣል።
It's okay።
Acne ም እንደዛው።
በአንቺ እድሜ ላይ አሁን እንደው እንጀራውን ምናምን አቁሚ ብዬ አይደለሽም። እውነት ለመናገር ገብቶሻል አይደለም? እንጀራሽንም እየበላሽ right way እየበላሽ ኪሎሽን መቀነስ ትችያለሽ። አንቺ more serious እንደው ከእንጀራ ውጭ ሌሎች ነገሮች የሉም? እስቲ በአንቺ እድሜ የሚዘወተሩ ለስላሳ፣ ጁስ፣ ኬክ፣ cookies፣ cracker፣ እነዚህ ፒዛ፣ በርገር፣ ላዛኛ ጥሪልኝ። እንደዚህ fast food የምንላቸው ነገሮች ካሉ የሉም? እንደዚህ እነሱ አሉ።
አዎ፣ እነሱ አሉ። እኔ እንደውም ከእንጀራ በላይ ያው ኬክ፣ ፒዛ፣ በርገር ምናምን እነዚህ takeaway foods የሚባሉትን በደንብ አዘወትራለሁ።
Yes፣ በቃ እሱ ላይ ስሪ። ገባሽ አይደለ? አሁን እንግዲህ everybody አሁን እንደዛ ነው የሚያስበው። እንጀራ ላይ እንጀራ it's not for everybody። አንቺ grow እያደረግሽ ነው። By the way እድገትሽን እንኳን እኮ አልጨረስሽም። ቅድም የጠራሽልኝ የቁመትሽ issue አለ የነገርሽኝ እና ገና እድገትሽን እንኳን አልጨረስሽ። Chance አለሽ፣ እስከ 25 ዓመት ድረስ ልታድጊ ትችያለሽ። More quality protein የምንለው ላይ ብታዘውትሪ ይጠቅምሻል። Weight loss ኡንም ይጠቅምሻል። እንደገና ደግሞ growth ሽን እንኳን ቁመትሽን እንኳን maintain እንድታደርጊ ይጠቅምሻል። ሌላው ባለፈውም ስናወራ ነበር፣ maybe አልነበርሽም፣ የመጀመሪያዎቹ አካባቢ ላይ የልጆቻችን ቁመት እንኳን እያጠረ ነው። ስኳር፣ ጣፋጭ ነገሮች የልጆቻችን እድሜ ማነው ቁመታቸውን እንኳን እያሳጠራቸው ነው የሚል ነገር ተናገሪ ነው። Fructose የሚባል ነገር፣ fructose by the way ሌላ ነገር አይደለም። አንድ ነገር ቀምሰን ከጣፈጠን fructose አለው፣ ከፍ ያለ ነው ጣዕሙ። Fructose ስኳር ውስጥ አለ። Normal አሁን የሻይ ላይ የምንጨምረው ስኳር ውስጥ አለ። Almost 50 50፣ 50% fructose፣ 50% ግሉኮስ ነው። እነ ማር ውስጥ አለ። ማር ላይ ያለው የ fructose መጠን ትንሽ ከስኳር ከፍ ያለ ነው። ለዚህ ነው ማር በጣም የሚጣፍጠው። High fructose corn syrup ሲባል ሰምተሽ እንደሆነ ይሄ American Garden ምናምን የሚለው አንዱን brand እሱን ነው የማውቀው። ይሄ pancake ላይ የሚጨምረው ካወቅሽ።
Maple syrup።
Yes, barbecue sauce፣ እነዚህ በቃ just even ነገር ካቻፕ ገብቶሻል። እነዚህ ቀላል የሚመስሉ ነገሮች high fructose corn syrup አላቸው። እጅግ አደገኛ ነው። የምሬን ነው የምነግርሽ። ስለዚህ ከውፍረት ባሻገር ነው፣ ልክ መርዝ በይው። እውነት ለመናገር ምግብም አይደለም። ለምን እንደው ታሪኩ ብዙ ነው፣ እንዴት ወደዚህ ውስጥ እንደገባ፣ በምን ምክንያት እዚህ ውስጥ እንደገባ ገብቶሻል። በጣም አንደኛ ጣፋጭ ነው ብዬሻለሁ። ከፍተኛ ጥፍጥና አለው። በጣም ዋጋው ርካሽ ነው። ስለዚህ የትኛውን processed ምግቦች፣ ታሽጎ የሚላኩልን ምግቦች ውስጥ fructose ሰተት ብሎ ገብቷል። ይሄንን ስታቆሚ የኪሎሽ issue ብቻ አይደለም የሚስተካከል፣ ቁመትሽ እንኳን መልሶ ሊያድግ ይችላል። ይህ serious fertility issue ያመጣል ብዬሻለሁ። ልጅ የማግኘት እድልሽን ሊቀንስ ይችላል ብዬሻለሁ። ቆዳሽ ላይ እንግዲህ ቅድም ነገርሽኝ ነገር ያመጣብሽ እሱ ነው። ቁመትሽን እንኳን ያሳጥራል ብዬሻለሁ። እና ሜትር ከ50 አካባቢ መቼም ማንም መቅረት አይፈልግም። እርግጠኛ ነኝ ይሄን ያልኩሽን ነገር ካደረግሽና እንጀራሽን ብዪ ችግር የለውም ብዬሻለሁ። ገብስ ዳቦም ብዪ፣ whole ፍርኖ ዳቦ ሳይሆን normal ዳቦም ብዪ ምንም ችግር የለውም። ግን ታች ድረስ አትሂጂ። ግን ያልሽውን ኬኩን፣ ፒዛውን፣ ላዛኛውን፣ ነጭ ዱቄት ያለባቸውን ምግቦች avoid አድርጊ። ጣፋጮችን avoid አድርጊ። በቃሻል።
እሺ፣ thank you ዶክተር። በጣም አዎ፣ የቁመቱ ጉዳይ ራሱ በጣም ያሳስበኝ ነበር እና ያው 18 ከሆነ በኋላ growth የለም ምናምን ስለሚሉኝ እሱን አስብ ነበር። ከዚህ ጋር እንደተያያዘ አላውቅም።
Possible ልታድጊ ትችያለሽ። ገባሽ አይደል? Growth somehow 18 እንደ sharp አይደለም 18 ላይ የሚለው ነገር somehow የማደግ still chance አለ። በተለይ እንግዲህ እንደው አስተውይ፣ አንቺ ልጅ ስለሆንሽ እንጂ አባቶቻችን እንኳን ከኛ ረዣዥም ናቸው። የሚገርምሽ ነገር እና in the last ያደጉ ሀገሮች ላይ 60 70 ዓመት አካባቢ ይሆናል ይሄ ነገር ከወረራቸው። እኛን ደግሞ ከወረረን 30 40 በዚህ ልክ እንደ ከተወረርን በ fast food እና በእነዚህ በጣፋጭ ምግቦች ከተወረርን 30 40 ነው። እና የአሁኖቹ ልጆች አንቺ ምን እንዳስተዋልሽ ብዙዎቹ ጫጭር ናቸው። ሴቶቹም ጫጭር ናቸው፣ ወንዶቹም ጫጭር እየሆኑ ነው። እና 100% conclude እያደረኩ አይደለም። ትልቁን contribution ግን አመጋገባችን ነው። ምንም አትጠራጠሪ። Do your best, try አድርጊ። አሁንም you can grow።
እሺ፣ thank you ዶክተር፣ በጣም አመሰግናለሁ። Thank you በጣም።
ያው
እሺ።
ይሰማሻል? I think double ሌላም ሰው ላስገባና ጎን ለጎን እስራኤል ይሰማሃል? እስራኤል።
Hello ዶክተር።
እንዴት ነሽ?
ሰላም ነው ዶክተር፣ እንዴት ነህ?
ታዲያስ ደህና ነሽ ወይ?
እግዚአብሔር ይመስገን።
ይኸው እየበረታሁ ነው፣ እየበረታሁ እየተከሰትኩ ነው። ዛሬም ባረፋፍድም I think almost 8 ሰዓት አካባቢ ነው ገብቻለሁ እና I hope የእኛም ፕሮግራም
በመጀመሪያ በጣም አዎ፣ በጣም ነው የምናመሰግነው። በመጀመሪያ ብዙ ነገሮችን ማለትም ብዙ ነገሮችን አይቼባቸዋለሁ፣ ተምሬያለሁ እና በጣም በቃ እውነት አንተንም እግዚአብሔር ይባርክህ። ይህ ማለት በጣም እኔ እንጃ ያለ ካለ ነገር ላይ ጊዜህን እንትን ብለህ ራሱ እንደዚህ ለሰው ልጅ እንትን ማለት በጣም ጥሩ ነገር ነው። ተባረክ።
Thank you በጣም እስራኤል። እስቲ ራስሽን አስታወቂና ሜዳው አንቺ ነው።
እሺ፣ እኔ ትንሽ ውፍረት ነው የተቸገርኩት።
እድሜሽን?
አዎ፣ እድሜ 30፣ እድሜ 29፣ አንድ ልጅ አለኝ የ4 ዓመት ከግማሽ እና ኪሎዬ በፊት ካለሁበት ኪሎዬ ጨመረ። ያንን ነገር ለማስተካከል ነው እና በቅርብ ጊዜ የሆነ ላብራቶሪ ውጤት ሰጥቼ ነበረ። ዝም ብዬ lab በዚህ በጳጉሜ ወር ውስጥ ያው የሕክምና እንትኑንም ባላቀው በእንትኑ የውጤቱን ወስጄ ነበረ። ያው range ውስጥ የሚቀመጥ እንትን አለው አይደለ?
ይሰማኛል።
በዛ መሰረት እ እ
ይሰማኛል።
አዎ፣ እና ያንን ወስጄ ነበር፣ ላብራቶሪ ሰጥቼ ነበረ። እንደው ምናልባት በዛ ነገር ምግቤን ባስተካከል የቱ ጋ ነው ጉድለት የቱ ጋ ነው የሚለውን ነገር ለማስተካከል ነው። አመጋገብ ብዙ ጣፋጭ ነገሮችን አልወስድም። ያው ማለትም በተፈጥሮም አልወድም። እንደዚህ ሱቅ ላይ pack ሆኖ የሚሸጥ እንዲሁም አልወድም። ስጠቀም ራሱ የሆነ የማቅለሽለሽ ነገር የሆነ እንትን ስለሚለኝ አልጠቀም፣ በቃ ሙሉ ለሙሉ ማለት ነው። ቡናም ሻይም ከተጠቀምኩኝ ባዶን ነው የምጠቀመው። እና ምናልባት እንግዲህ ያው እነኛ እንጀራ ነገሮች ላይ ምናምን እንደዛ አይነት ነገሮች ላይ አንተ እንትን እኔ እንዲያውም እንዲህ የምንበላው ብለው ሰዎች አሁን ምግብ ላይ በአንተ እንትን ላይ ሳይ ለእኔ በፊት ላይ የሚያወፍሩ መስሎ ነበር የሚታየኝ እነሱ ምግቦች ማለት ነው። አይ አለማወቅ እያልኩኝና እነኛ ምግቦች በቃ በፍጹም ለእኔ የሚያወፍሩ ምግቦች ብዬ ነበረ ያስቀመጥኳቸውና ያው አንዳንድ ጊዜ እንግዲህ እንደዚህም አይነት ትምህርት ሲመጣ በጣም ጥሩ ነውና ያንን ተምሬያለሁ።
እንደው ልጨምርልሽ፣ እነሱ ቅድም ያልሽን ምግቦች እንግዲህ ቲክቶክ ላይ የምንለጣጥፋቸውን ነው እና
አዎ፣ እነኛ ምግቦች እኔ ሳያቸው የሚያወፍሩ ምግቦች ብዬ ነው ለእኔ በቃ በደንብ ያስቀመጥኳቸው።
የሚያወፍሩን ከዳቦ ጋር ከበላን በጣም ያወፍራሉ። ገባሽ አይደለ? ከዳቦ ጋር ምንበላ ከሆነ ከእንጀራ
አዎ ማጣበቂያ ነገሮች የሚባሉት።
ከሩዝ ጋር ያ combination ነው worst። ገባሽ አይደለ? አይበላም እንጂ እንጀራ ብቻውን ብትበይ ያን ያክል እኮ አይወፍርም። ገባሽ አይደለም?
አዎ፣ ማጣበቂያ።
Rice ብቻውን የምትበይ ከሆነ ብዙም አትወፍሪም። አሁን እንደዚህ ጃፓኖች ምናምን ብታያቸው ሩዝ በጣም ዋና ምግባቸው ነው። ግን ያን ያክል high fat ጋር combine አድርጉም ካርቦሃይድሬት በጣም የሚበሉት የሚገርምሽ ነገር ግን በዚህ ልክ ከፍተኛ የሆነ combination የላቸውም። Fatty ምግቦችን ያን ያክል በደንብ አይጠቀሙም። Fructose ብለን የምናወራውን ጣፋጭ ነገሮችን ብዙም አይጠቀሙም። Rice ይበላሉ፣ በሳማው በ beans በምናምን አድርጎ ይበላሉ። ከ vegetable ጋር ነው የሚበሉት። That's good። ገባሽ አይደለ? የኛ worst ያደረገው ምንድን ነው? ከፍተኛ እንጀራ ከከፍተኛ ወጥ። ወጥ ውስጥ ምን አለ ብለሽ ብትይ ለአንቺ አልነግርሽም። ከፍተኛ ዘይት አለ፣ ከፍተኛ ቅባት አለ፣ ትንሽዬ ፕሮቲን አለ። ያ combination ነው በጣም fat ን የሚያደርገን። ስለዚህ የምንለጥፋቸው ምግቦች አይተሽ እንደሆነ ከምን ጋር ነው ማወፈሪያውን አብሮ ሲሆን ከእንጀራ ጋር ሲሆን ከዳቦ ጋር ሲሆን፣ ከሩዝ ጋር ሲሆን በጣም ስለሚያወፍር፣ ያቺ ደግሞ create ያደረግናት አሁን የምናወራባት platform ደግሞ ውፍረትን ከውፍረት ጋር ትግል ላይ ላሉ ሰዎች፣ ከስኳር ጋር ትግል ላይ ላሉ ሰዎች ስለሆነ ከዚያ ለመውጣት solution ኑ ይሄኛውን እናንሳ። እንጀራ፣ ዳቦ፣ ሩዝ፣ ፓስታ፣ መኮረኒውን hold እናርግ፣ በአትክልት እንተካ። እነሱ ብቻቸውን ስላልሆኑ ቅድም ያልሻቸው ምግቦች ፕሮቲናችን ደግሞ ከዚህ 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 እናገኝ። Okay፣ በተለያየ ምክንያት ስጋውን፣ አሳውን፣ አይቡን፣ እርጎውን የማይጠቀም ሰው ከባቄላ፣ ከምስር፣ ከአተር፣ ከቶፉ ያገኝ። Combine ካደረግን ቅድም ካልኩሽ ነገሮች በቀላል እንገላገላለን ለማለት ነው ያመጣ ነው ያንን እሳቤ። እና የምርመራ ውጤት ያልሽውን እንግዲህ ስናቅ ነው እንግዲህ join ካረግሽኝ እሱን detail አይተን ምን ምኑ ከፍ አለ የሚለው ነገር እና ይሆናል። የነገሩሽ ነገር አለ ግን ቅድመ ስኳር እንደዚህ ምናልባት ስኳር
አይ፣ normal ነው ነው የሚለው።
Normal ነው።
እኔ አዎ፣ ክብደቴ አሁን ላይ 70 ነው። ቁመቴ ሜትር ከ65 ነው። እና እንዲህ እርግዝና ራሱ ሞክሬ እምቢ አንድ ጊዜ ብቻ ተከስቶ ውርጃ ተፈጸመ። ከዛ በኋላ እርግዝና ሕክምናዎችን ሙሉ አድርጌያለሁኝ። ማለትም አሁን ለምሳሌ የቱቦ መዘጋትን ያሉትን እንዲህ ሙሉ ለሙሉ ከባለቤቴም ጋር ከኔም ጋር ያለውን ነገር ሙሉ check up አድርገን ምንም አይነት ነገሩ የለም፣ በአጠቃላይ normal ነው የሚለው። እና እኔ ግን የሆነ እንትን ያላሉኝ እዚህ ክብደቴ ላይ ነው ብዬ እኔ ራሱ የማስበው ምናልባት ይሄ ክብደቴ ነው በቃ ይሄን ነገር አንደኛ የቱቦ መዘጋት ከሌለ ከኔ እንቁላል አይደለም አንድ ልጅ 10 ያለው የእንቁላል መጠን 10 ልጅ መውለድ የሚችል አይነት ነገር ነው ያለው ውጤቶች ምናምን ማለት ነው። እና እነኛን ሁሉ check አድርጌ እዚኛው part ላይ ጥያቄ ስጠይቅም normal ነው፣ ከወለድሽ በኋላ የሚከሰት ነገር ነው መወፈር ብለው ነው የሚመልሱልኝ። እና እኔ ደግሞ ከዚህ ጋር ነው ሊሆን የሚችለው፣ ምክንያቱም ምንም አይነት ነገር ከኔ ጋር ከሌለ እንዴት ለምን በቃ ስለዚህ ክብደቴ ጋር ነው ያለው ችግር ብዬ ነው እኔ እንትን እያልኩ ያለሁት ማለት ነው። በራሴ ይህንን ነገር መስራት አለብኝ ብዬ ነው በቃ ራሱ ይህንን ምርመራ አድርጌ አንተን በጣም እከታተል ነበር እና በቃ ዶክተርን እንዲያውም ደውዬ ሁሉ በቃ ይሄን ነገርማ እኔ በጣም እንትን ማለት አለብኝ፣ በክብደቴ ማስተካከል አለብኝ እና ከዛ check ማድረግ አለብኝ። ለምን ወደ ሕክምናው ቦታ ሄጄ normal ነው ከተባልኩኝ okay ክብደቴ ጋር ነው በቃ ችግር ሊኖር የሚችለው የሚለውን ነገር በራሴ እንትን አልኩኝ ማለት ነው።
Wow, so ልጅ አለሽ አሁን? እሷን ቦታ በደንብ አመለጠኝ ሳልሰማሽ መሰለኝ። ልጅ ወልደሻል አሁን?
ምን? አዎ፣ አይ አንድ ልጅ አለኝ።
ልጅ አለሽ? አንድ ልጅ አለሽ።
4 ዓመት።
ስንት ዓመቱ ነው? 4 ዓመቱ ነው። So ከእሱ በፊት ነው ልጅ ያስቸግርሽ የነበረው ወይስ አሁን ከእሱ ወደዚህ ነው?
አይ አይደለም። ከዚህ በኋላ አንድ ጊዜ በአንድ አመቱ በዚህ በአንድ አመት ውስጥ ነው። በአንድ አመት ውስጥ ስሞክር አንድ ጊዜ ብቻ እንትን አለ።
Pregnancy ተከሰተ፣ fail አደረገ እሱ።
አዎ፣ fail አረገ።
Fail አደረገ። ስለዚህ እያንዳንዱ መንገድ ታይቷል ነው የምትይኝ። Ovary ደህና ነው ብሎኛል፣ ቱቦ ደህና ነው ብሎኛል፣ ደህና ነው ብሎኛል ነው ያልሽኝ።
ምንም
እና ያው እንግዲህ secondary infertility ነው ይሄ፣ የመጀመሪያ ስለወለድሽ primary አይደለም፣ secondary infertility የምንለው ነው። የኛ ነገር ጥናት በደንብ እንደው ማግኘት ስላልቻልኩ ነው። እና ባለፈውም ሳውራ ሰምተሽ እንደሆነ አሜሪካ ላይ የተጠና ጥናት አለ እና number one cause of infertility polycystic ovary syndrome ነው። Number one cause ወጣት ሴቶች ላይ ልጅ እንዳያገኙ እያደረገ ያለው ከአመጋገብ ጋር የሚያያዘው polycystic ovary። ምክንያቱም polycystic ovary እንግሊዝኛ ቋንቋ ነው። ገባሽ አይደለ? ከፍተኛ ምግብ carb ኦቹን፣ ለስላሳውን፣ ጁሱን፣ ፒዛውን፣ በርገሩን፣ ይሄ ከፍተኛ starchy sugary ምግቦች ብለን የምንላቸውን እየበሉ ስለሆነ ነው ሴቶቹ ለመሃንነት እየተጋለጡ ነው እንደማለት ነው።
እውነት ነው።
እና ከቱቦ ይልቅ ከማህፀን ችግርም ይልቅ የ polycystic ovary እዛች እንቁላል የሚያዘጋጀው ቦታ ላይ ባለ ችግር ነው ሴቶቹ መሀን እየሆኑ ያሉት ይላል። ሌላው የሚገርምሽ ነገር typical አንዲት ሴት polycystic ovary አላት ብለን የምንለው በመጽሐፋችን ላይ ወፈር ያሉ ገባሽ፣ ውፍረታቸው ሆዳቸው አካባቢ ላይ ሆኑ፣ even ድምፃቸው ጎርነን ያለ ነው የሚሆነው፣ ፂም ሁሉ ያበቅላሉ። ይሄ ነው መጽሐፉ የሚለው። አሁን ያለው የኢትዮጵያ ጥናቶች ግን slim የሆነች ሞዴሊስት ጥሬ ሚኒስተኛ ነገር ሞዴሊስቶች ያላቸው ልክ እንደነሱ አይነት ሞዴሊስት አይነት ሰውነት እንኳን ያላት ሴት ላይ ሊከሰት ይችላል። ኢንሱሊን የለም። የምንቀማምሳቸው ቡና ቁርስ፣ መክሰስ እንዲህ የበላን ነው የምንለው እንግዲህ በዛ መንገድ ምንበላ ከሆነ እና insulin resistance ሊኖርሽ ይችላል። Insulin resistance ደግሞ resistant ስለመሆንሽ obvious ከምንጠብቂው በላይ abnormal fat አለሽ ለዛው የማትፈልጊ ቦታ ላይ ይሄ ነው እያልሽኝ ያለሽው እና insulin resistant ስለመሆንሽ ግልጽና ግልጽ የሆነ ነገር ነው። እንደ period normal ነው፣ በወሩን ጠብቆ ይመጣል። ምክንያቱም polycystic ovary syndrome ካለ period ይዘላል፣ በጣም ረዘም ነው የሚመጣው፣ irregular ይሆናል። Issue አለ አንቺ ጋር እንደዚህ?
አይ ምንም፣ በቃ በዛው ቀን ነው። ምንም አይነት እንትን የለም።
ይሄ ቆንጆ ነው። Polycystic ovary syndrome ብዙ ጊዜ ካለ period ጠብቆ ቀኑን ጠብቆ አሁን በምትነግሪኝ ልክ የመምጣት እድሉ አነስተኛ ነው። እንደዚህ ፊትሽ ላይ እንደ ብጉር ምናምን ቅድም ከወጣችን ጋር ስናወራ ነበር። እንደሱ አይነት issue አለ?
ሰምቻለሁ። ምንም አይነት ነገር የለም። ፊቴ ላይ ምናምን እንደዚህ ብጉር ነገር የለም። ቀንም አንድ ቀንም አዛብቶ አያውቅም። ምንም ነገር።
አውቄ ነው የምጠይቅሽ። ከዛ ውጭ አንገትሽ አካባቢ ላይ ልክ ቀለበት ምንድን ነው ሀብል ልክ በምናስርበት አለ አይደለ? እንደዛ ዙሪያውን የጠቆረ ነገር የለም አይደል?
አይ እንደዛ የጠቆረ ነገር የለም። የሆነ እንዲህ ምግብ አሁን ለመክሳት ብዬ የማደርገው ምግብ ቀኑን ሙሉ ሳልበላ ውዬ በቀን አንዴ ለመብላት እንትን የምለው የሆነች የመክሳት ነገር ስትኖር ይሄ ያለ አይደለ መስመር የሚወጣ ነገር ምናምን ነገር፣ ከዛ ደግሞ ተመልሼ ወደዛ ቦታ ከእንደገና አሁንም መግባት ምናምን ያንን ነገር የዛ አይነት የመክሳት ነገር እንጂ የመጥቆር ነገር የለውም።
Very good። ስለዚህ check አድርጊ እስኪ የተለየ ከልጅነትሽ ጋር በተለየ እዚች ብሽሽትሽ ጋር በጣም መጥቆር ካለ፣ ቅድም ያልኩሽ አንገትሽ ላይ የለም ብለሽኛል። የበቃቀሉ ነገሮች ዝም ብሎ አንገታችን አካባቢ ላይ እዚህ አካባቢ ላይ ትርፍ ስጋ አንዳንድ ሰዎች ላይ ዝም ብሎ ያታይ ትርፍ ስጋ የበቃቀሉ ምናምን የምታያቸው ነገሮች አለ እኮ። ትርፍ ስጋ የሚበቃቅሉ አንገት ላይ ምናምን ዝም ብሎ እንደዚህ እንደ ጉጠት ትናንሽ ስጋዎች የሚበቃቀሉ ካሉ እነሱንም፣ ምክንያቱም እነዚህ test ኡ አሁን ቀጥታ ስላሌለ ነው። እኛ ሀገር አሁን test ኡ ስኳር እናያለን፣ ግን fasting insulin ማየት አልጀመረም። ተጀምሯል የሚባል ነገር ሰምቻለሁ አንድ ድርጅት ላይ፣ እርግጠኛ ስላልሆንኩ ነው ጊዜ ይህንን ነገር ምለው። ያንን ማየት ስለማንችል ነው፣ fasting insulin ስለማይታይ ነው። ምልክቶች ናቸው እነዚህ ቅድም ያልኩሽ ምልክቶች፣ የ period መዛባት።
Fasting blood insulin
Insulin test።
የሚለው፣ አዎ፣ እሱ በ range አሁን ከ75 እስከ 126 ነው መሰለኝ range ኡ።
Fasting sugar ነው እሱ፣ ስኳር ነው እያልኩሽ ያለው። Inbox አድርጊልኝና ስናጣራለን። ተጀምሯል የሚባል ነገር ሰምቻለሁ። Sure መሆን እንችላለን ጠይቀን እና እሱን ማየት ይጠይቃል። ቅድም ያልኩሽ እነዚህ ቆዳ ላይ የምናያቸው የ insulin resistance ምልክቶች እነዚህ ካሉ እንግዲህ most likely polycystic ovary syndrome ሊኖር ይችላል ብለን ማሰቡ ቆንጆ ነው። Detail ግን ማየት ይፈልጋል። Weight ሽን lose ለማድረግ እንግዲህ የምናወራቸውን ነገሮች እንግዲህ የምትከታተኝ ከሆነ ታውቂያለሽ። እና የመጀመሪያው ነገር carb ሽ ላይ ስሪ፣ እንጀራን ጨምሮ avoid አድርጊ፣ በአትክልት ተኪ፣ ቁርስሽ ላይ focus አድርጊ። Quality protein የምንላቸውን ቁርስ ላይ ለመመገብ ሞክሪ። ይሄ ስታደርጊ ረሃብሽ ይጠፋል። ረሃብ ሲጠፋ ደግሞ fasting በራሱ ጊዜ ገባሽ፣ ራስሽን አስገድደሽ ሳይሆን የረሃብ ስሜት ስለማይኖርሽ jump አድርጊ አንዱን፣ ወይ ምሳሽን ገፋ ታደርጊ ወይም ደግሞ most likely ምሳውን ገፋ አድርገሽ ራትሽን የሚመዘን ይመጣል ከተወሰነ ቀን በኋላ። ይሄ ስታደርጊ weight loss ምንም ጥያቄ የለውም ይመጣል። ምክንያቱም አንቺ ከፍ ያለም አይደለም፣ ጥቂት ትንሽዬ ነው የ weight difference ሽን እያየው ያለሁት። ዋናው ነገር body mass index ሳይሆን fat ኡ ምኑ ጋር ነው ያለው ነው። Fat ኡ ሆድ ላይ ከሆነ ያ ምንም ጥያቄ የለውም የማይፈለግ fat ነው፣ እሱ እንዲጠፋ ነው። እና አሁን ባልኩሽ መንገድ ከሄድሽ ምንም ጡንቻሽ ሳይነካ የረሃብ ሁኔታ ሳያሰቃይሽ ማትፈልጊውን fat ሙሉ በሙሉ ማጥፋት ትችያለሽ። እና ይሄን አድርጊ። የእርግዝናውን ግን ያልሽኝን ግን ምናልባት polycystic ovary syndrome ሊሆን ይችላል ብለን ያወራነውን detail ምርመራዎች ይጠይቃሉ። ቅድም ያልኩሽን በተለይ insulin resistant ነሽ አይደለም የሚለው ነገር መወሰን አለበት። ውፍረትሽ እንደ ቦርጭ አለሽ እንደ እሷን ብቻ እስቲ በይልኝ።
እንደ ውፍረቴ እንደ ቦርጭ ትንሽዬ ምናልባት እንትን ያ የመጣው እንትን folic acid ወስዳለው እና ውሰጂ ብሎኝ ዶክተሩ folic acid እየወሰድኩ ነው። ለምን ይሄ ቦርጬ በፊት እንደዚህ አልነበረም፣ በጣም ሆዴ መነፋት ጀመረ ምናምን ስለው የ folic acid ም እንደዚህ ያደርጋል ምናምን አለኝ ዶክተሩ ማለት ነው። እና ከዛ በኋላ እንዲያውም ሆዴ እየተነፋ መምጣት የጀመረው እንጂ ብዙ ይሄን ያህል የሚባል ቦርጭም የለኝም። እዚህ ዳሌ አካባቢ ነው ብዙ ውፍረቴ የጨመረው እንጂ
Most likely ዶክተርሽ ልልሽ የፈለገው የትኛውንም መድኃኒት ስንወስድ gastric irritation ስለሚኖራቸው ያንን ልልሽ ፈልጎ ነው እንጂ ከቦርጭ ጋር አያይዞ አይደለም ያለሽ ሐኪምሽን እርግጠኛ ነኝ። እና የምትነግሪኝ ግን የ more of ሆድሽ አካባቢ ላይ weight የመጨመር
አዎ ትንሽዬ አዎ ወይ ጨምሯል። አዎ።
Most likely ከ insulin resistance ጋር የሚያያዙ ነገሮች ናቸው። By the way insulin resistance ካለ ከፍተኛ ኢንሱሊን እናመርታለን። ከፍተኛ ኢንሱሊን ስናመርት ደግሞ አንዱ የሚገርምሽ ነገር ላይ ወንዶች ላይ normal ላይ እንትናቸውን ያበላሻል። በወጣት እድሜ ላይ እንኳን፣ ሴቶች ላይ ደግሞ የማርገዝ እድላቸውን ይቀንሳል። ቅድም እንዳልኩሽ
Okay።
ውጤቶች ምናምን በውስጥ communicate አድርጊ እና ማየት ያለብን እና ያለን መልካም ቀን።
እሺ፣ ቴሌግራም ነው ዶክተር?
አዎ፣ በቴሌግራም ነው ስልኬ ያለ Bio ላይ ነው።
እሺ። አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።
Okay.
ዲና።
Hello ዶክተር።
ዲና፣ እንዴት ነህ?
Yeah.
ሰላም ነው?
ሰላም ነው።
እንዴት ነህ? ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ?
እንዴት ነው? አለሁ፣ ሰላም ነው። ሰላም ነኝ።
ሁሉ ሰላም እንግዳ ነህ?
እንዴት ነህ? ሁሉ ሰላም።
ለእኛ ሜዳ አዲስ ነህ መሰለኝ።
አዎ፣ almost ሳምንት ምናምን አልፎኛል join ካረኩኝ፣ እየተከታተልኩ ነው። አንድ ጓደኛዬ ነው የላከልኝ ያንተን እንትን እና በጣም ደስ ይላል እና almost 12 ቀን አካባቢ ሆኛለሁ። I'm on diet። አንተ በምትሰጠው አይነት መልኩ ያው እንጀራና ዳቦ something ትቻለሁ። አትክልትና የዶሮ ስጋ፣ አሳ፣ እነዚህ እነዚህ ነገሮችን እንቁላል፣ አቮካዶ እነዚህን ነው የምጠቀመው እና ቆንጆ progress አለው።
Issue አለ ወይ?
አሁን ጥያቄ እ?
ወደዚህ እንደ አመጋገብህን dieting አይደለም የእኛ ፕሮግራም እንደምታውቀው dieting እንደዚህ አይደለም። እኛ በብዛት የምናዘወትራቸው ምግቦች ጤናማ አይደሉም። እነሱ ጤናማ ቢሆኑ ኖሮ በዚህ ልክ በውፍረት ባልተወረርን ነበር፣ በስኳር ባልተወረርን ነበር ብለን ነው እንግዲህ right way በዚህ ወደ ተፈጥሯዊ ይዘታቸውን ያለቀቁ ምግቦች ላይ ነው እንጂ focus እያደረግን ያለ ነው እንጂ dieting አይደለም። እና ምንድን ነው እንደው አንተን እዚህ ውስጥ ያስገባ? እስኪ ኪሎ issue፣ እድሜ ስንት ነው? እስኪ ራስን አስታወቅና በደንብ ንገረን።
እድሜ 40 ነው እና diabetic ነኝ። ኪሎዬ ደግሞ አሁን ወደ 73 ነው። ከ5 ቀን በፊት ታይቻለሁ። 73 አካባቢ ነው።
ቁመት?
እና እንደ አጋጣሚ አንድ ጓደኛዬ እንደዛ እ?
ቁመት ስንት ነው?
ቁመት? Hello?
ቁመት ስንት ነው? ቁመት?
ቁመት 170፣ 1.70፣ 1.70።
1.70፣ ብዙም ወፍራም አይደለም። ቦርጭ አለች እንዴ ትንሽ?
Yeah፣ ትንሽ አለች። አዎ።
አለች። ስንት ጊዜ ነው ስኳር ህመም ከጀመረ?
አንድ 8 ዓመት ምናምን ይሆነኛል።
8 ዓመት። ምን ላይ ነህ? መድኃኒት ላይ ነህ?
አዎ፣ ኢንሱሊን እየወሰድኩ ነው።
ያው እንግዲህ ማሳሰቢያችንን ሰምተህ ከሆነ በተለይ መድኃኒት ላይ የሆናችሁ አመጋገባችሁን አትቀይሩ ስንል ነበር እና I hope ምናልባት በዛ እንዳሉ ትረዳኛለህ። አይተህ እንደሆነ ልክ ምግብህን ስትቀይር ስኳር አልወረደም። አሁን ምግብህን ቀይረህ?
ወረደ።
ወረደ፣ ይወርዳል። ይሄን ነው የምለው።
That's a progress that I observed and I wanna share and talk to you. ለዛ ነው የፈለግኩትኝ። እንትኑን ቀነስኩት። አሁን በፊት የምወስደውን ኢንሱሊን ልክ ራሱ ቀንሻለሁ። አሁን ማታና ጠዋት የምወስደውን እንትኑን እየቀነስኩኝ ነው እና በጣም ጥሩ ለውጥ ነው ያለው።
Hello ዲና አለ አይደል? ይሰማሃል?
አዎ ይሰማኛል። አዎ እየሰማው ነው። እየሰማው ነው ዶክተር። እንትኑ connection ነው መሰለኝ። We got poor connection.
Yeah፣ በጣም poor connection ነው። Tap tap አድርጉ እያልኳቸው ነው። እስቲ tap tap። ዋናው ነገር አንተ ያለህበትን ከሐኪምህ ጋር ተመካክረሃል። እንደው ስትቀንስ መድኃኒቱን የምትቀንሰው ከሐኪምህ ጋር እየተመካከርክ ነው? በራስህ ነው የወሰንከው? የሚከታተል ሰው አለ?
በራሴ ነው የወሰንኩት። አለ፣ አዎ ሐኪም አለ፣ ግን አልነገርኩትም። አሁን 10 ዛሬ 12ኛ ቀኔ ነው ከጀመርኩት። ግን ለሐኪሜ inform አላረኩም፣ አልዋሽም። በራሴ ነው ዝም ብዬ የቀነስኩትኝ። ስኳሬን ሲያወርደው ከበፊቱ ወርዶ ሳገኘው እና መድኃኒቱን ስወስደው በጣም እያወረደው እንትን ሲለኝ ጊዜ በፊት 30 ወስደውን ወደ 20 ቀነስኩት። ከዛ አሁን normal እየሆነ መጣ።
Yeah፣ እንግዲህ ምክንያቱም ጠቃሚ ነው። አሁን እንግዲህ አንተ ያለህበትን situation እየነገርከን ነው። ምግብ ቀየርክ፣ ምግብ ሲቀየር ስኳር ቀነሰ፣ ስኳር ሲቀንስ ኢንሱሊን የሚቀንስ ነው። ዋናው ነገር ምንድን ነው? ይህም ፕሮግራም የሚሰሙ ሰዎች አሉ፣ ምናልባት ከስኳር ጋር እየታገሉ ያሉ ሰዎች አሉ እና በምንም ተአምር ብቻችሁን አትሞክሩ የምንለውም ለዚህ ነው። Dangerous ነው ነገር hypoglycemia dangerous ነው እንደምታውቀው አንተ ከስኳር ጋር ስለምትኖር ታውቀዋለህ እና የራሱ አካሄድ አለው። ልክ ምግብ ስንቀይር መድኃኒቱንም አብረን ነው ቶሎ ቶሎ የምንቀይረው። ያ የራሱ የሆነ procedure ስላለው ነው። እዚህ direct advice አይደለም። Please መድኃኒታችሁን አትቀይሩ፣ ምግባችሁን አትቀይሩ በራሳችሁ መንገድ ምለውም ለዛ ነው። Anyway, it's good። እንግዲህ ይሄ ዘንዳ ምክንያቱም እንግባባለን። Most likely ደግሞ ፕሮግራሙ እንዳለቀም እንግዲህ contact አድርገኝ አግዝሃለሁ። የሚቀጥለውን journey እረዳሃለሁ። ያ huge issue አይደለም፣ እረዳሃለሁ። እንደው ሰዎች እንዲገነዘቡ የሚፈልገው ነገር ስኳሩ ሲጀምር ወፍራም ነበርክ ወይስ እንደ ውፍረት እንደዚህ አካባቢ ነው? ወፍራም ነበርክ ሲጀምርህ?
ወፍራም ነበርኩኝ። አዎ ብዙም አይደለም ግን ያው ከአሁኑ ወፍራም ነበርኩኝ እና I don't know እንግዲህ አላወቅኩትም። Even ስኳሩን እኔ ምንም recognize ሳላረግ አንድ የእህቴ ልጅ ዶክተር ነው፣ የራሱ ክሊኒክ አለው። እሱ ጋር እንደ አጋጣሚ እየተጫወትን ሽንቴን አንዳንድ ጊዜ ያዝ ያደርገኛል እና እንደዚህ ቶሎ ቶሎ እንትን ይለኛል፣ ምንድን ነው ምናምን ነገር ስለው አይታወቅም ወይ የሽንት ቧንቧ ኢንፌክሽን ሊሆን ይችላል ወይ ደግሞ ሌላም ነገር ሊሆን ይችላል። እስኪ ሽንት ስጥና ታይ አለኝ። ሽንት ስሰጥ ከዛ እንዴ ምንድን ነው ብዙ ግሉኮስ ከሽንት ጋር ይወጣል እና ስኳር ታይታል እንዴ ከዚህ በፊት አለኝ። አልታየሁም፣ ምንም ምልክትም አልነበረኝም። ከዛ ወዲያውኑ ደም ስጥ አለኝ። ደም ስሰጥ 330 something ነው እንደዛ ነበረ። ከዛም በኋላ በቃ ከ for 3 consecutive days fasting ምግብ ሳትበላ መስጠት አለብህ ምናምን ነገር አለኝ። ይሄንን ለማረጋገጥ አሁን መወሰን አንችልም ብሎ በቃ ከዛ ለ3 ተከታታይ ቀን እንደዛ እንትን አለ። በቃ ስኳር ስለጀመረ ከዚህ በኋላ ካርቦሃይድሬት ምግቦችን እንደዚህ እንደዚህ ማድረግ አለብህ፣ exercise ማድረግ አለብህ ምናምን አለኝ።
በቃ በዛ ነው ያወቅኩት። አሞኝ እንኳን አይደለም ያወቅኩት።
ሲጀመር በሚዋጥ ነው የጀመርከው?
አዎ፣ በሚዋጥ ነው የጀመርኩት። አዎ፣ metformin ነበር የጀመርኩት። ከዛም በኋላ ነው ወደ እንትን የመጣሁትኝ፣ ወደ ኢንሱሊን። ኢንሱሊን አሁን Mixtard ነው የምወስደው። ይሄ 70/30 የሚሉት እሱን ነው የምወስደው። የዴንማርኩ እሱን ነው እየወሰድኩ ያለሁት።
እንግዲህ እንደምትረዳው ስኳር መጀመሪያ ሲጀምር በሚዋጥ ጀመር፣ ቁጥጥር ቆንጆ ነበር። ከጊዜ በኋላ እየባሰ ስለሄደ ነው እንግዲህ ከሚዋጠው ወደ መርፌ የገባ ነው የገባ። ይሄ ታደርጋለህ አይደል? ያን ያደረገው ደግሞ ምንድነው? መድኃኒት እየወሰድክ ግን the same በሽታውን የሚያባብሱ ምግቦችን ስትበላ ነበር። ይሄ concept ማንም እንዲጨብጥ እፈልጋለሁ። በዚህ ጋር መድኃኒት፣ በዚህ ጋር ደግሞ በሽታውን እየቀለብን ነበር ማለት ነው። ምክንያቱም ስኳርን ከፍ የሚያደርገው ምንድን ነው? ስኳር ነው። ምክንያቱም እንደ መቀለድ አለብን አንዳንዴ፣ የሳትነው መንገድ አለ ብዬ የምጮኸው እሱን ነው። እና ይወራው ስኳርን ከፍ የሚያደርገው የበላነው ስኳር ነው። እና ያንኑ ስኳር እየበላን ስኳራችንን ከፍ ያደርጋል። እሱን ለማስተካከል ደግሞ የሚዋጥ መድኃኒት እምቢ ሲለን ሌላ መድኃኒት እየጨመርን እየጨመርን እምቢ ሲለን መጨረሻ ላይ ኢንሱሊን ላይ እንገባለን። በትንሽ insulin dose እንጀምርና ከፍ ወዳለ ኢንሱሊን እንሄዳለን እና በሽታው እየጠፋ አይደለም፣ እየባሰ እንጂ፣ እየባሰበት እንጂ በሽታው እየተሻሻለ አይደለም ማለት ነው። ይሄንን ሰዎች ከአንተም ተሞክሮ ይረዳሉ ብዬ አስባለሁ። እና ለዚህ ነው እንግዲህ ሰዎች መድኃኒት ላይ ሆነው በትክክል መድኃኒታቸውን እየወሰዱ ኩላሊታቸው fail የሚያደርገው። መድኃኒታቸውን በትክክል ሲያቋርጡ አይናቸው ላይ ድንገተኛ heart attack፣ ድንገተኛ ስትሮክ፣ ድንገተኛ ሞት፣ okay፣ አካል ብሎ መሆን፣ ይሄ ሁሉ happen የሚያደርገው እና እንግዲህ የምናየው ነው። በተለይ አሁን ታዋቂ ሰዎች ላይ አንዳንድ ሰሞኑን የምናያቸው ድንገተኛ ሞቶች by the way ታዋቂዎቹ ሜዲያ ስለሚያውቃቸው ነው እንግዲህ እንጂ ሌላው እኮ በየአገሩ በድንገት የሚሞት ሰው ሞልቷል። ከስኳር ጋር እየኖረ በድንገት የሚሞት ሰው ሞልቷል። ግን ታዋቂ ሰዎች ላይ፣ አርቲስቶች ላይ፣ የሚዲያ ሰዎች ላይ ሲታይ፣ እንዲሁም ቅርብ ጊዜ last month ላይ አንድ ታዋቂ አርቲስት፣ በጣም እናከብረው ታዋቂ አርቲስት የሆነ ጓደኛዬንም ህይወት የወሰደው ስኳር ነው፣ በድንገት የሞተው በስኳር ነው፣ የኔንም አይን ያጠፋው ስኳር ነው። ገብቶሃል አይደለ? This is what we're talking። መጮህ አለብን እንደ ሀገርም ብዬ ይህንን ነው። እና መፍትሄ ያለው ነገር እኮ ቢሆን አንጮህም፣ አልጮህም። እኔ አሁን ምንም ነገር ማላመጣ ነገር ቢሆን ለምን እጮሃለሁ? መፍትሄ ያለው ነገር ለዚያውም መስመሩን ስተን wrong በሆነ መልክ ተረዳ ነው እንጂ 100% ማጋነን ነው ሰዎች የሚመስላቸው። ለምንስ አጋንናለው? በማጋነን ምንስ ማገኘው ነገር አለ ነው የምለው። እና ለዚያውም እንዳየኸው በቀናት ውስጥ ነው ስኳር እንደው በቀናት ውስጥ አላየህም?
አዎ፣ በጣም ያ ነው። እኔ አሁን live ም ልገባ ያነሳሳኝና እንትን ያልኩትኝ ዝም ብዬ እኔ ለአንድ ጓደኛዬ አንድ የኔ ወንድም ከውጭ ከአሜሪካ የሆነ ቪዲዮ ላከልኝ። ስኳርን በመድኃኒት ማዳን አንችልም፣ በምግብ እንትን ማለት ይቻላል። እስከ መዳን ድረስ የሚዳን በሽታ የማይዳን በሽታ አይደለም፣ መዳን ይቻላል ብሎ ከዚህ በፊት ከ100 ዓመት እና ከምናምን ዓመት በፊት የነበረውን ሕክምና ሁላ አንስቶ እንትን ሲል ነበር እና ያንን ቪዲዮ ላከልኝ። እሱ ሲልክልኝ እኔ ደግሞ ለጓደኛዬ ላኩት። ጓደኛዬ ደግሞ ያንተን ላከልኝ። ሌላ ደግሞ ዶክተር አለ እንደዚህ እንደዚህ ብሎ ያንተን ላከልኝ። ከዛ ሲልክልኝ በቃ አሁን እኔ ደግሞ ያንን follow ማድረግ ጀመርኩና ለምንድን ነው እሱ ማልጀምረው ብዬ immediately በቃ ጀመርኩኝ። አመጋገቤን totally ቀየርኩ። አሁን ለውጡን በ10 ቀናት ውስጥ እንግዲህ አሁን ዛሬ 12ኛ ቀኔ ነው። ለውጥ አየሁኝ። ከዛ መድኃኒቱን በፊት በምወስደው ሶስት ስኳሬን ወዲያውኑ አውርዶ እንትን አደረገኝ። ከዛም በኋላ ቀነስኩና ሳየው test አደርጋለሁ። ማሽኑ ቤት አለኝ፣ ሁሉ ነገር አለኝ። Test ሳረግ በቃ እየተስተካከለ እየተስተካከለ መጣ። አቋሜም performance everything በጣም በዚች ጊዜ ለውጥ አለው እና በፊት even መድኃኒቱን ራሱ እየወሰድኩኝ አንዳንዴ የማይወርድበት ሁኔታ አለ።
አሁን ምንድን ነው እሱ ትክክለኛው information? መድኃኒቱን ወስዳለው፣ ግን ዳቦም በጣም ዳቦ ወዳለሁ እና ዳቦም እበላለሁ፣ የስንዴ ዳቦ ማለት ነው። ፓስታም እበላለሁ። እንጀራ ያው common ምግባችን ነው እና እነዛን ምግቦች እንደተባለው አልተውኩትም። በቃ ያው መድኃኒት እየወሰድኩ ስለሆነ ይስተካከላል የሚል አይነት በራሴ በመድኃኒቱ መድኃኒት እየወሰድኩ ስለሆነ ችግር የለውም እያልኩኝ ዝም ብዬ እበላለሁ አንዳንዴ ማለት ነው። Almost በቃ እመገባለሁ ማለት ይቻላል። ያ ነገር ምንም ለውጥ እያመጣ አይደለም እና መድኃኒቱን እየወሰድኩ ጭራሽ አንዳንዴ 300 200 ምናምን እንደዚህ ይሆናል ስኳሩ ማለት ነው። ምንም እየተስተካከለ አይደለም። እና ትክክለኛ አመጋገቤን ካስተካከልኩኝ ይሄ ነገር ለውጥ ሊያመጣ ይችላል፣ ለምን አልሞክርም ብዬ በዛ ጀመርኩት። አሁን ጥሩ ለውጥ አለው፣ ጥሩ progress አለው። ለሌላውም ሰው አስተማሪ ነው። እኔም I can be witness እና አየዋለሁ፣ ደግሞ ቀጥልበታለሁ። Then ከዛ ያው አብረን ለሌላው ሰው ያው awareness ኡን በሰፊው እንሰጣለን ብዬ አስባለሁ። እና በጣም I really appreciate፣ በቃ በጣም ደስ የሚል ነው ያንተ የምታቀርብበት ወይ ሰዎችን እንትን የምትልበት እና ከመጀመሪያው እያዳመጥኩ እንትን እያልኩት ነበረ ቪዲዮዎችን እና አሪፍ ነው።
ዲና መጥተሃል? ይሰማሃል?
አዎ ይሰማኛል። አዎ ይሰማኛል።
የኔም intention ይሄ ነው። ገብቶሃል? Maybe የኔንም fight ሰምተሃል። በራሴ መንገድ በገባኝ ልክ በተማርኩት መንገድ I tried maximum እንግዲህ በሚባል ደረጃ ጥንቃቄ እንግዲህ health wise ምን በምንመክረው ልክ አበላሌን እንደዛ እየተጠነቀቅኩ ነው እንግዲህ ቦርጬ ከፍ ብሎ የኖረው። Then ሁሉም ነገር መጣ። ለማጥፋት ብዬ fight አደረግኩ። Exercise ኡ fight አደረግኩ፣ ሞከርኩ፣ አልሰራም። ስላልሰራም ነው እንግዲህ ምንድን ያልገባኝ ብዬ fight ውስጥ የገባሁት እና medication መጀመር አላቃተኝም ነበር። Then የሚቀጥለውስ ገባህ አይደለ? Metformin ጀምራለሁ። ቅድም አንተ እንዳልከው በ metformin ላይም ደግሞ በጣም expensive የሆኑ አዳዲስ መድኃኒቶች መጥተዋል። ገብተዋል አይደለ? አንዱ ከስኳሩ በተጨማሪ የልብ ችግር ይከላከላል። አንዱ ደግሞ ከስኳሩን በተጨማሪ የኩላሊት እንዳይጎዳ ይከላከላል። አይደለ? Renal protective effect አለው፣ cardio protective effect አለው። በጣም በዝተዋል እና እሱ ላይ ገባለሁ። ኢንሱሊን በትንሹ ጀምራለሁ፣ then ብዙ ጀምራለሁ፣ then what? ገብቶሃል አይደለ?
ምንም
ዲና በቃ ፈጽሞ አላደርግም ብዬ fight ሳደርግ ነው እንግዲህ የቆየ። ቅድም እንዳልከው by the way በተለይ ባደጉ ሀገሮች ላይ አሁን በጣም common ነው። Diabetes ን reverse ማድረግ ብርቅ አይደለም። ብርቅ ጎግል አድርገህ ብርቅ አይደለም፣ የቆየ ነገር ነው። እና እንግዲህ እኛ እንደ አዲስ እዚህ ስንጀምር እንደ አዲስ ሆነ እንጂ እኔ ምንም contribute አላደረኩም። እኔ ራሴን save ለማድረግ ነው። እንግዲህ አንዳንዴ እንደውም ራሴን selfish ነኝ ያስባለሁ እና 25 ዓመት በሙሉ ስሰራ ለ patient ኦቼ ለምንድን ነው try አድርጌ ይህንን ነገር ያልፈለግኩት? በራሴ ሲመጣ እኮ ነው more fight ያደረኩት እና selfish ነኝ እኔ መባረር ነበረብኝ ብዬ ራሴን ወቅሳለሁ። ስኳርን history ም እንዳልከው እንግዲህ በ1920ዎቹ አካባቢ ነው እነ ኢንሱሊን ብቅ ያሉት እኮ፣ ትላንት እኮ ነው። የዛሬ 120 ዓመት ነው እነ ኢንሱሊን የመጡት። 21 አካባቢ፣ 21 22 አካባቢ ነው 1921 በፈረንጆቹ። እና ከዛ በፊትም እኮ በዚህ ልክ ባይሆንም ቦርጫሞች ብቅ ብቅ ይሉ ነበር። በተለይ upper class ገብቷል። በ processed carb ስኳር የሚጠቀሙ እነዚህ upper class ኦች ቦርጫም ይሆኑ ነበር፣ diabetes ይሆኑ ነበር። እና በወቅቱ የነበሩት ቢዝነስ ሐኪሞች እስቲ carb cut አድርጉ፣ carb cut አድርጉ ብሎ carb ይከለክሏቸዋል። ገብቷል አይደል? Processed carb ይከለክሏቸዋል። Some sort of meat ላይ protein with some fat እንዲበሉ ያደርጓቸዋል። With some vegetable። በአጭር ጊዜ ውስጥ weight ኡም ይጠፋል፣ ስኳሩም እኮ ይጠፋ ነበር።
ይጠፋል።
1920 ኢንሱሊን ሲገኝ አሁን እንደፈለጋችሁ መብላት ትችላላችሁ። ገብተዋል። As long as you take your meds, go ahead አሉ። ለውስጥ አካባቢ እነ metformin ደግሞ በ1980ዎቹ ተቀላቀሉ። በቃ ነው፣ ምግብህን እንደፈለክ ብላ፣ ዳቦህን ብላ ብላ፣ ለስላሳ ጁስህን ጠጣ፣ እንጀራህን ብላ። በእኛ እሳቤ ካልክ ደግሞ ግን መድኃኒትን ብቻ ወሰድ። እኔ እኮ ሁልጊዜ እላለሁ ነው የምወዳቸው ምግቦች አጥቻለሁ፣ ግን አሁን የለመድኳቸው ምግቦች ደግሞ እነዛን አያስመኙኝም። መድኃኒት እንኳን የኔን assumption ልንገርህ፣ አሁን መድኃኒት እንኳን እየወሰድኩ ከስኳር ጋር እየኖርኩ ስኳሩ የሚያመጣቸውን ነገሮች እነዚያ መድኃኒቶች የሚከላከሉልኝ ቢሆኑ ኖሮ እኔ ፍርፍርን አላቆምም ነበር። ገብቷል? ፍርፍሬን አላቆምም ነበር። ድፎ ዳቦን አላቆምም።
እኔም እንደዛ ነኝ። ድፎ ዳቦ በጣም ወዳለሁ፣ ፍርፍር በጣም ወዳለሁ።
ገብቷል? Medication ኖቹ ስኳሩን አያድኑ፣ በቃ ችግር የለውም። ግን አይናችን ማየት እየቻለ ኩላሊታችን fail ሲያደርግ እስከ መጨረሻው ግን እንደው መቀጠል ብንችል ኖሮ ችግር የለውም። Enjoy እያደረግኩ እየበላሁ፣ እንጀራዬን እየበላሁ፣ መድኃኒቴን እየዋጥኩ እየተወጋሁ ቀጥል ነበር። እንደሱ አይደለም ነው እንግዲህ የኔ አመፅ እሱ ነው የነበረው። አመፄ እንግዲህ somehow ሌላ ነገር ውስጥ ከቶኛል፣ አንተንም ረድቶሃል ብዬ አስባለሁ። ለመጨረሻ ግን ቃል የምትገባው ከኔ ጋርም ሆነ ከሌላ ሐኪም ጋር ስራ please please፣ dangerous ነው እያደረክ ያለው ነገር። Follow እናድርግህ። Follow አድርገን right በሆነ መልክ guide አድርገንህ መድኃኒቱንም hold የምታደርግበትና የምታቆምበትን journey guide እናደርጋለን። ይህን ቃል ገባለሁ። Wow, thank you። መተህ እንግዲህ ልምድ በማካፈል ደስ ብሎኛል። ከኔ ይልቅ ሰዎች አንተን ይሰማሉ። ምክንያቱም አንተ real journey ውስጥ ያለ ሰው ነህ፣ ቅልበሳውን እየሞከርክ ያለ ሰው ነህ እና እጅግ አመሰግናለሁ።
Thank you። ከአዳማ ነው። አየ thank you፣ በጣም አመሰግናለሁ። Follow አረጋለሁ። ያው contact ም እናረጋለን። በቃ ያለውን ነገር guide ታደርገኛለህ። አንድ ጓደኛዬም አለ፣ ያንተን እንትን የላከልኝ ጓደኛዬ አለ ከዚህ ከአዳማ። Join እናረጋለን ያለውን ነገር።
አዳማ ባይዘ ብዙ client ኦች አሉኝ። እንደው ኢቢኤስ ላይ ወጥቼ ሳልታወቅ በፊት በሜዲያ ቆይቷል። By the way 2 ዓመት 3 ዓመት ሆኖኛል እና አዳማ ላይ ብዙ client ኦች አሉ፣ በጣም ብዙ።
Okay። የጣሃ የሚባል ሰው ነው ያንተን እንትን የላከልኝ አዳማ እና በቃ thank you, thank you very much.
Poor connection, tap tap አድርጉ። Connection መጥቷል። ነካ ነካ አድርጉ፣ tap tap አድርጉ። ልዩ እንዴት ነሽ? ልዩ አይሰማሽም? ገብተሻል? ልዩ የለሽም? User 85። User 85 ይሰማሃል? User 85 አይሰማህም? ኔትወርክ ደካማ ይሆናል። ሌላ ሰው አስገባለሁ። ለምለም፣ ለምለም አለሽ? ይሰማሻል? ቅቤ ስንበላ ለኮሌስትሮል፣ አዎ፣ ከዳቦ ጋር ከበላ መጥፎ ነው። በእንጀራ የምትበላ ከሆነ መጥፎ ነው።
በሌላውን በምናወራው መንገድ ከሆነ እና ቅቤ quality ቅቤ ከሆነ፣ ላሚቷ ሳር በልታ የሰጠችን ቅቤ ከሆነ ምንም ችግር የለውም። ዋናው እሳቤ combine ሲደረጉ ነው saturated fat ኦች ገዳይ የሚሆኑት ከካርቦሃይድሬት ከ processed carbo ዎች ጋር ሲገናኙ ነው። ያንን ግንዛቤ ያስቀምጥ። ለምለም፣ ለምለም አለሽ? Connection poor ነው። Still እየሞከርን ነው፣ እንሞክራለን። Please tap tap አድርጉ። Connection ደህና ይሆናል። ለምለም ይሰማሻል?
ራሄል።
አኒ፣ አንቺ አኒ ያለሽ? አኒ?
አለው፣ አለው።
እንዴት ነሽ?
አለው፣ ሰላም ነኝ ዶክተር።
ታዲያስ?
ሁሉም ሰላም ነው። ሰላም ነው።
አዲስ guest ነሽ? ገብተሻል በፊት?
ትናንት ገብቼ ነበር፣ ግን ኔትወርክ እንትን አላለም። ኔትወርክ አስቸግሮ ነበር።
የትላንትናውን እስኪ ከቆምሽበት ቀጥይ። ትላንትናውን እንዳስታውሽ የሰዎች አዲስ ስለሚሆኑ።
አዎ፣ እንትን ገብቼ ግን አላወራንም፣ ኔትወርክ ተቋረጠ።
ስንት ዓመትሽ ነው? መነሹ አለ አንቺ ጋር፣ እሱን ንገሪንና።
እሺ፣ አመቴማ 46።
እሺ፣ ኪሎሽ?
ችግሩ ከ6 ዓመት በፊት ነበር ስኳር አለብሽ የተባልኩት። ከዛ ግን አለብሽ እንደተባልኩኝ ቶሎ ወደ መድኃኒት አልገባውም። በምግብ እንትን አልኩኝ፣ በምግብ ማስተካከል ጀመርኩ። ምግብ ሳስተካክል ደግሞ በደም አይነቴ መብላት ጀመርኩ። እስካሁንም መድኃኒት አልጀመርኩም። በምግብ አሁን አንተ እንዳልከው ማለት ነው። አቮካዶ፣ አንዳንድ ነገሮች እኔን የማልበላቸው አልበላም። እነሱን በቃ በደም አይነቴ እየተመገብኩ እስካሁን በቃ አንዳንድ ጊዜ ግን አለፍ ብዬ ዳቦ ምናምን ስለምወድ እበላ ነበር። እንጀራም እንዳልከው እንጀራም እበላለሁ። ግን በቃ የእንትን የደም ስኳሬ ጨመረ ከተባለ 150 ነው። ከዛ ጨምሮ አያውቅም። ግን እኔ አሁን ያንተ እገዛ ፈልጌ ነው። እንዴት ላድርግ? ያው ሲያዝ አለብሽ ከተባልኩ 6 ዓመቴ ነው።
ስንት ዓመትሽ ነው አሁን?
እና እንዴት ላድርግ? 46።
46 ዓመትሽ ነው። ስንት ኪሎ ነሽ?
ኪሎዬ 62፣ ትንሽ ቦርጭ አለኝ።
ቦርጭ አለ።
Fatty liver ም አለኝ። አዎ፣ fatty liver ም አለ።
Fatty liver?
እ?
ምን አልሽ? Fatty liver ነው ያልሽው?
አዎ።
ጎበዝ። ሌላስ ግፊት አለ?
አዎ።
ግፊት?
ግፊት የለም። የለም።
ኮሌስትሮል ችግር አለው ተብለሽ ታውቂያለሽ?
ኮሌስትሮልም አቤት?
የኮሌስትሮል ችግር አለ ተብለሻል?
አይ፣ አልተባልኩም። Fatty Liver ም አሁን ነው።
አልተባልሽም።
አዎ፣ አሁን ነው የተባልኩት fatty liver እንጂ እስካሁን አልተባልኩም።
ያ fatty liver ኡ ስኳርሽን ከማወቅሽ በፊት fatty liver የሚቀድመው እሱ ነው።
እና እንዴት ላድርግ?
የሚገርምሽ ነገር ገብቶሻል አይደለም? በደንብ እንደው ስላልታየሽ ነው እንጂ የስኳርሽን ስኳር እንዳለብሽ ከማወቅሽ በፊት ራሱ fatty liver ነበረ።
እሺ።
እሱ ነው የሚቀድመው። Anyway.
ይኖራል። አዎ፣ ቦርጭ ነበረኝ ያኔ።
ምንም ጥያቄ የለውም። ምክንያቱም ቦርጭ አለ ማለት ሰውነት ማጠራቀሚያው ሞልቶ እዛ ውስጥ እየሰገሰገ ነው። ጉበት የሚልክበት ቦታ በሙሉ ሞልቶበት ራሱ ውስጥ እያጠራቀመ ነው ማለት ነው fat። እና ያው እንግዲህ ሰሞኑን ስናወራ ሰምተሻል እና ሙከራሽን አደንቃለሁ። 150 ቆንጆ አይደለም፣ በጣም ቆንጆ አይደለም። ለዚያ የምታዩ የትኛውን ጠዋት ጠዋት እየተነሳሽ ነው የምታዩ።
አይደለም። አዎ፣ ገብቶኛል።
ከበላሽ በኋላ እኮ 200 300 እኮ ሲጫወት ነው የሚለው ቀኑን በሙሉ ስኳርሽ። Okay። ስለዚህ የስኳር ታማሚ መሆን ሳይሆን ኩላሊት fail እንዲያደርግ የሚያደርገው የስኳር ቁጥጥር ነው። የስኳር ቁጥጥር በየትኛውም መንገድ አንቺ ስኳር ከተገኘብሽ ቀን ጀምሮ በየትኛውም መንገድ የትኛውንም መንገድ ተጠቅመሽ መድኃኒትም ይሁን፣ ገባሽ አይደለ? በምግብም ይሁን ስኳርሽን ከ100 በታች ማድረግ ከቻልሽ የኩላሊት failure ሲባል የሰማሽው አንቺ ጋር አይመጣም። ስኳር ስላለብሽ ስኳር እንዳለብሽ በሕክምና diagnose መደረግ ሳይሆን የስኳር ቁጥጥር ነው ሁሉ ነገራችንን እድሜያችንን የሚያሳጥረው። ይሄንን ነው እንድታቂ የምፈልገው። ስለዚህ ሙከራሽን አደንቃለሁ። በጣም ቆንጆ ነው ያደረግሽው ነገር። ግን በደም አይነት እያልሽ የምትለው ነገር ፈጽሞ ፈጽሞ ምንም አይገናኝም። ትናንትም ስናወራ ነበር በዚህ ጉዳይ ላይ እና ያንቺ ደግሞ የደም A ም ይሁን B ም ይሁን O ም ይሁን wrong ምግብ ከበላሽ፣ ከፍተኛ ዳቦ፣ ጁስ፣ ለስላሳ ከበላሽ ደምሽ O ከሆነም ተወፍሪያለሽ፣ ደምሽ B ከሆነም ተወፍሪያለሽ፣ ደምሽ A ከሆነም ተወፍሪያለሽ።
እሺ።
አበላሉ wrong ከሆነ የደም አይነት ምንም ቦታ የለውም። ገብቶሻል አይደለም?
እሺ።
ዋናው ነገር የትኛውም የደም አይነትሽ ምንም ይሁን ምን በተደጋጋሚ ሰሞኑን የምናወራቸው እንጀራን ጨምሮ avoid አድርጊ። በሰሞኑ የምናወራቸው ምግቦች ላይ focus አድርጊ። Quality protein ላይ focus አድርጊ። ማብሰያሽን healthy natural fat ብለን የምንላቸው አሉ። እሱ ላይ focus አድርጊ። Vegetable አድርጊ። በቀናት ውስጥ ሁሉ ነገሮች normal እየመጣ ይሄዳል። የጉበቱን fat ከዚህ ጋር ነው የሚያያዘው። እንግዲህ ሳውራ ሰምተሽ ከሆነ የተለያዩ በሽታዎች አይደሉም። ስኳርሽን ከፍ ያደረገው አመጋገብ ነው። ጉበትሽም ላይ fat እንዲቀመጥ ያደረገው በቃ ከዚህ ይህንን ዝም ካልሽ ደግሞ ግፊቱም ይመጣል፣ ኮሌስትሮሉም ጤናማ አይሆንም። ሁሉ ነገር እየተበለሻሸ ነው የሚሄደው እና 46 ዓመታችን ለጣዕም አንበላም። ጣዕምማ ቢሆን እኮ እኛ ፍርፍር ትተናል እኮ አይደል? ለጣዕምማ ቢሆን ፍርፍራችንን እየበላን ክትፏችንን እየካካን በቀጠልን ነበር። ግን አያስኬድም። ከዚህ ጊዜ በኋላ ለምንድን ነው የምንበላው? ለጣዕም ሳይሆን ለጤና ነው የምንበላው። ደስ የሚለውን ደግሞ አንድ ነገር ልንገርሽ፣ ለጤና ብለን የምንበላቸው ምግቦች እጅግ በጣም ደስ የሚሉ ናቸው። እንደው እስከዛሬ እኮ ምግብ የበላሁ ሁሉ አይመስለኝም። አሁን ነው መብላት የጀመርኩኝ። በፊት ከምበላው ይልቅ አሁን የምበላው ምግብ ብዛቱ፣ ጥፍጥናው፣ የማጥገብ ኃይሉ። እኔ ምግብ ራሱ ጠዋት በላሁ፣ ጠዋት በልቼ ቀኑን በሙሉ እንደዚህ በቃ ስሰራ ነው የምውለው። ማታ ራሱ የምበላው በቀን ማግኘት ያለብኝ መጠን የምግቦች መጠን ስላለ ነው የምበላው እንጂ ረሃብ የሚባል ከ2 ቀን በኋላ አይርብሽም፣ አይደክምሽም። ትታነሻለሽ፣ መልሰሽ ጎረምሳ ትሆኛለሽ። 46 ዓመት እንግዲህ በዚህ ከቀጠልሽ እኮ ወደ እርጅና እጅ ሰተሽ የምትሄጂበት ነው የነበረው። አሁን ግን አመጋገብሽ ላይ ስንሰራና ሌሎች lifestyle ኦችን ስንጨምር ገና ታቅጃለሽ፣ ገና ብዙ ትሰሪያለሽ። Communicate አድርጊ።
እሺ ዶክተር።
ስብሰባው ላይ ያለ ማግኘት ነገር ካለ አለን፣ ሌሎች ሐኪሞችም አሉ። በገዛ ይጠፋል። እሺ።
እሺ ዶክተር፣ አመሰግናለሁ። እሺ።
Thank you.
Thank you.
ፍሬ somebody.
ይሰማል?
ይሰማል። በጣም ነው የሚሰማው። እንዴት ነህ?
እንትን
ሰላም ነው? እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነህ?
እባክዎትን ራስዎትን አስተዋውቀው እድሜዎትን ተናግረው ወደ ጨዋታ።
እሺ፣ እድሜ 37 ነው።
ኪሎ?
በረከት እባላለሁ።
ኪሎ?
ስኳር ታማሚ እንደሆንኩ ያወቅኩት 3 ዓመት፣ የዛሬ 3 ዓመት ነው እና እንዳወቅኩ ነው ወዲያውኑ metformin እና አልማሪ እና glimepiride የሚባል የጀመርኩት። ይሰማል አይደል?
አዎ፣ በጣም።
እና ለ3 ዓመት እየተጠቀምኩ ነበረ። መድኃኒቱ ከ500 ወደ 850 እያለ አሁን 1000 ደርሶ 1000 መዋጥ ከጀመርኩ አንድ ዓመት አልፎኛል እና በቃ ምንም ሁሌ እየጨመረ ምናምን ነገር ነው የሚሄደው እና አስቤ አስቤ የሆነ ጊዜ አንተም እንዲህ ቲክቶክ ላይ አጋጣሚ መተህ ባለቤት ያሳየችኝና በቃ ዛሬ ነገ ምናምን እያልኩ አሁን ላይ ቀጥታ እንትኑ ዝም ብዬ በማየው ስኳሩን ሳየው እየጨመረ ሲያስቸግረኝ ለምን ዝም ብዬ ስኳሩን በራሴ ፍቅር አልተውም ብዬ ቢያንስ አሁን አንድ ሳምንት ምናምን ሆኖኛልና ሙሉ በሙሉ መድኃኒቱን አቁሜያለሁ። Check ሳደርግ 240 ምናምን ነው የሚለው። በልቼ ነው በእርግጥ፣ ሳልበላ አንድ ቀን 223 ነበረ፣ በልቼ 240 ሆኗል። እና በራሴ ፍቃድ ነው ያቆምኩት። እንትኖችን በእርግጥ የዛሬ ወር አካባቢ check አድርጌ ነበረ። ምንም አይነት የስብ ክምችት ሁሉም ኩላሊቴ ሁሉም ነገር normal እንደሆነ ነው ዶክተር የነገረኝ። ግን በቃ መድኃኒቱ ምንም ለውጥ እያመጣ ስላልሆነ በሚል ሙሉ በሙሉ አቁሜያለሁ። ይሰማል ዶክተር? ይሰማል?
አሁን መጥተሃል። የስኳር ክምችቴም ቆንጆ ነው፣ ኩላሊቴም ቆንጆ ነው የሚል ነገር ላይ ነው የጠፋኸው።
ኮሌስትሮል ምናምን ሁሉም ነገሮች ኩላሊቱም ሁሉም ነገር ንጹህ ነው፣ ምንም ችግር የለበትም ማለት ግን ሁሌም ቁጥሩ እንደጨመረ ነው። በቃ ምንም አይቀንስም። ብበላም ባልበላም በቃ 100 ቤት ለመግባት አንዴ የማስታውሰው የስቅለት ቀን ነው 114 ያየሁት በዚህ 3 ዓመት ውስጥ ማለት ነው። እሱም ያው እስከ 11 ሰዓት ስለ 12 ሰዓት ስለ ጾምኩ መሰለኝና በምግብ ዝም ብዬ በድፍረት አትክልቶችን ምናምን በመመገብ በድፍረት ዝም ብዬ ጀምሬ ነበር። አንድ 5 ቀን ሆኖኛል እና ሙሉ በሙሉ metformin ኑን ሁሉን ነገር አቁሜያለሁ እና ምን ትለኛለህ? በዚሁ ልቀጥል ወይስ እንደ አዲስ ዶክተር ማናገር አለብኝ? እንዴት ምን ትለኛለህ እስቲ?
ከዚያ በፊት ወደኋላ እንደ ካወራኸው አንጻር ያው ትረዳኛለህ። መድኃኒት መውሰድ፣ መድኃኒት ላይ እያለ መድኃኒቱን እንደው ድንገት ማቆም ጥሩ አይደለም፣ አይደለም? ምክንያቱም እያወራን ያለ ነው በትክክለኛ መንገድ guide እየተደረግ ልክ ስኳር ደግሞ ዝቅ ማለቱን በ evidence እያየን በስኳር ዝቅታ ልክ ደግሞ መድኃኒቱን ዝቅ እያደረግን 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 step wise ከስኳር ለመቀልበስ እያወራን ያለ ነው።
አይ አጋጣሚ ነው፣ መሀል ላይ ዝም ብዬ ሳይ ነው የገባሁት live እና ለራሴ ማለት ውስጤ ያለ መድኃኒት ምናምን ነገሮች ሊስተካከሉ ይችላል የሚል ነገር ውስጤ ስላመነ ነው በድፍረት የጀመርኩት።
ያለ መድኃኒት አይደለም። ይኸውልህ ስኳርን ከፍ የሚያደርገው ስኳራማ ምግቦች ናቸው።
ይሰማል? አሁን ይሰማል ዶክተር? አሁን ይሰማል።
ይሰማኛል። Anyway እያልኩ ያለሁት ምንም በራስ ጊዜ ተነስተ መድኃኒት ማቆሙ ትክክል አይደለም ነው ያልኩት እንጂ ስኳር ቅልበሳ ላይ right way guide ተደርገ የሚሆን ከሆነ እሱ ላይማ ቀኑን በሙሉ እያወራ ነው። ይቻላል፣ ምንም ጥያቄ የለም። ይቀለበሳል። ከስኳር ሙሉ በሙሉ ራስን መፈወስ ትችላለህ። ይሄን ነው እያወራን ያለ ነው። ግን ብድግ ብለህ እንደው መድኃኒት ማቆሙ መፍትሄ ነው ወይ? ያንኑ እንጀራ እየበላ ነው አይደል ያቆምከው? እንደዛ ነው የመሰለኝ። እንጀራ እየበላ ዳቦ እየበላ ምናምን ነው ያቆምከው።
አይ ዳቦ ምናምን ነገሮችን አልጠቀምም፣ ግን እንጀራ ያው እንጀራ እመገባለሁ። ዝም ብዬ ሰላጣ ምናምን አቮካዶ ጀመርኩ።
እሷ ጋር ይኸውልህ ዳቦ እንጀራ ነው፣ እንጀራም ዳቦ ነው። ዳቦ አቁመህ እንጀራ የምትበላበት ምንም logic የለም። ምንም ምድራዊ logic የለም። ልንገርህ ነው። እኔን እኮ ካላመንከኝ ምን ታደርጋለህ መሰለህ? ነገ ተነሳና ስኳርን check አድርግ።
እሺ።
እንጀራህን ብላ፣ ፍርፍርህን ብላና ከ2 ሰዓት በኋላ ስኳርን check አድርግ።
እሺ።
ሌላ ቀን ደግሞ አሁን እኔ የማወራቸውን ምግቦች ብላና ቁርስህን ኦምሌት ብላ፣ ኦምሌት ብላና ከ2 ሰዓት በኋላ check አድርግ። ኦምሌት የበላህ ቀን ስኳርህ ካልጨመረ፣ እንጀራ የበላህ ቀን ስኳር ጣሪያ የሚያክል ከሆነ፣ ጣሪያ የሚነካ ከሆነ፣ ድፎ ዳቦ የበላህ ቀን ጣሪያ የሚነካ ከሆነ፣ ይህን እኮ ነው እያወራሁ ያለሁት እኔ። ገብቶሃል አይደለ?
ዳቦ ማቆም፣ ዳቦን አቆምክ፣ ግን ዋናውን ደግሞ እንጀራውን ረሳኸው።
እሺ።
ስለምትወደው እኮ ነው የረሳኸው። ያለ እንጀራ እንዴት እንኖራል ብለን የረሳኸው። እና እንደ ማሳሰቢያ ቅድምም ስገባ ያልኩት ይሄንን ነው። የኔንም information ሰምታችሁ ሌሎችም influencer በተለያየ መንገድ እንግዲህ አሁን ዩቲዩብ የሞላ ብዙ ነገር አለ እና ሰምታችሁ መድኃኒታችሁን አታቆሙ፣ dose አትቀንሱ ብዬ የምለው ለዚህ ነው። እና እንደው maybe ከዚህ በፊት ከባለቤትህ ጋር ተከታትላችሁኝ ከሆነ ተስፋው ያለ ይመስላል፣ መገላገል የሚቻል ይመስላል። እንደው አሁን በምናወራው እስካሁን በገባህም በተለያየ መንገድ በገባህ ልክ ነው።
አዎ፣ እሷ በእርግጥ እሷ ትከታተላለች እና ትነግረኛለች፣ እንደዚህ እንደዚህ ያለ ዶክተር አለ ምናምን ምናምን ብላ። እኔ ብዙ ትኩረት አላረኩም እንጂ እሷ ትከታተላለች እና ምግቦቼን ምናምን ምናምን ቤት ቤት ስሆን ያው እሷ የምትለኝ ነገሮች እጠቀማለሁ። ግን መንገድ ምናምን field ምናምን መውጣበት ጊዜ ላይ ያገኘሁትን ስለምበላ ይመስለኛል ነገሮች እንትን የሚሉት። እና እኔ አሁን ዝም ብዬ በቃ እንትኑም መጀመሪያ መወስደ አዎ አለች።
አለች እሷ?
አዎ።
እሷን ላውራት።
እሺ፣ አግኛት። ዶክተሩ ዶክተር።
Hello፣
እንዴት ነሽ?
ሰላም ዶክተር፣
ታዲያ
እንዴት ነህ?
የመጀመሪያ ልጅ ነው አይደል አሁን ያወራሽ?
እ እ ባለቤቴ ነው።
አውቄያለሁ። ባለቤቶች የመጀመሪያ ልጅ ነው የምለው እኔ። ያው እሱም እኮ እንደ ልጅሽ ነው። እንደዛ ነው የምታደርጉት። ለዛ ነው እንደዛ ያልኩሽ።
እውነት ነው፣ እውነት ነው ዶክተር።
ገርሞኛል ነው። አንቺ ስኳር ታማሚ አይደለሽም። ለሱ ስትይ ግን ታደርጊ እንደነበር ታደርጊለት ነው የነገረኝና this is huge ለኔ። ከዚህ በላይ ምን ምን አለ? ከዚህ በላይ እንደው ለሰው ልጅ የሚሰጥ ነገር ያለ አይመስለኝም። እና ቃል ገባላችሁ ልክ እየሞከርሽ ነው እና ከዚህ በኋላ personally guide እናደርገዋለን።
እውነት ነው።
ይቀለበሳል ስኳር ሲቀለበስ ሳይሆን በትክክለኛ መንገድ ምግቡን እየቀየርን እየቀየርን ስኳሩ ወደ normal እንዲመጣ እናደርጋለን። ይህንን ቃል ገባልሻለሁ። ሙከራሽን
ደስ ይለኛል፣ ደስ ይለኛል ዶክተር፣ በጣም ነው ደስ የሚለኝ። ሁልጊዜ ነው የምከታተል፣ ሁልጊዜ ነው የምለው። እሱንም እንሂድ እና ወይ በአካል አማክረውና እንትን በላልኩት። እሱ እንደውም በራሱ መድኃኒቱን አቆመው። የሚገርም ነገር በቃ እያመመኝ ነው፣ እኔ ከዚህ በኋላ አልውጥም፣ ምግቤን አስተካክልኝ በቃ አልውጥም ብሎ ሲያቆም ፈራውኝ። እኔ ደግሞ ሌላ side effect ሊኖረው ይችላል፣ መጀመሪያ የዶክተር እናማክር ምናምን አልኩት። ሰሞኑን እንደውም ልደውልልህ እንትን እያልኩ ነበር፣ አላየሁትም። እኔ ሳሎን ሆኜ ነው አሁን live የገባው ራሱ አላየሁትም እንጂ ሁልጊዜ እያልኩት እያወራን ነበረ።
ስልኬ አለ። ስልኬ ባዮ ላይ ስላለ ትደውላላችሁ፣ ችግር የለውም። ዛሬ ምን አበላችሁ? ምን አበላችሁ ዛሬ?
አይ ዛሬ ቁርሱን እኔ ምን እንደሆነ ታውቃለህ ዶክተር፣ ምግቡ ችግር የለውም። ያንተን ቻናል ምናምን እከታተላለሁ፣ አያለው፣ የሚበሉት ምግቦች search ም አደርጋለሁ፣ አነባለሁኝ። ግን ሰውነቱ ይከሳል ብዬ እፈራለሁ። አሁን ያለበት ኪሎ በፊት ከነበረበት ኪሎ በጣም ቀንሷል እና ምግቡን ሲቀንስ፣ የምግቡን እንትን ሲቀንስ ምናልባት ሰውነቱ አብሮ ይከሳና ሌላ እንትን ይመስላል ብዬ ተጨጨነቃለሁኝ። እና ዛሬ አሁን ለምሳሌ ቁርሱን አቮካዶና ካሮት ምናምን ነው በልቶ ሄደው፣ normal ምግብ ነው። ግን ሰውነት lose ለማድረግ ብዙ ጊዜ የምንጠቀምበት አይነት ምግብ ስለሆነ ያከሳውና መክሳቱ ደግሞ ሌላ እንትን ፈጥር ይሆን እንዴ ብዬ አንዳንዴ እፈራለሁኝ። እነዚህ ምግቦች ማለት ነው።
Right way ሲሆን መክሳት ይገነባል። ገባሽ አይደለ? ትክክለኛ ምግብ ለሰውነት ሙሉ በሙሉ ነው የሚታደሰው። ይገነባል ነው የሚሄደው፣ እየተገነባ ነው የሚፈርሰው አይደለ? ያ በመሆኑ ከተገባሽ በእውነት ሙከራሽን አደንቃለሁ። Personally ደግሞ follow አደርገዋለሁ።
አመሰግናለሁ ዶክተር።
በጣም ደስ ብሎኛል።
እሺ፣ እና ስለዚህ አሁን ምንድን ነው ማድረግ ያለብን? ቀጣይ አሁን አንተ ጋር በአካል ነው መጥቶ
አድርጉኝ፣ guide አደርገዋለሁ።
እንምጣ ወይስ በስልክ ይሆናል?
Communicate አድርጉኝ፣ መጀመሪያ communicate አድርጉና detail የእሱን situation እናያለን። ከዚያ በኋላ በአካልም አገኛለሁ ካስፈለገ።
እሺ ዶክተር፣ ስልክህ አለ እዚህ እንትኑ ላይ አለ አይደል ስልክህ?
Bio ላይ አለ።
እሺ ዶክተር አመሰግናለሁ። እና አሁን ምን መከርከው? አልሰማሁም ያወራችሁት እና ስለ መድኃኒቱ ይቀጥል ወይስ የሚገርም ነገር ስኳሩን ካቆመ በኋላ እንደውም የስኳር መጠኑ እየተስተካከለ መጣ። መድኃኒቱን ካቆመ በኋላ ማለት ነው።
እሱ ላይ comment አላረግም። ገብቶሻል። ለእሱም ነገር ያለው መድኃኒት ብድግ ብሎ ማቆሙ አግባብ እንዳልሆነ ከእሱ ጋርም ተነጋግረናል። ምክንያቱም መድኃኒት የሚቆሙ በምክንያት ነው። እኛ ሰዎችን መድኃኒት ስናስቆም ተከታትለናቸው ስኳሩ ወደ normal ሲመጣ፣ አመጋገባቸውን በቀየርነው ልክ ወደ normal ሲመጣ time ኡ ሲደርስ ነው የሚቆመው እንጂ ብድግ ብሎ መድኃኒት መቆሙ አግባብ እንዳልሆነ አውርተናል። Personally ደግሞ follow ማድረግ ስላለብኝ ነው እንግዲህ እኔም ኮንኩ ሌሎች ሐኪሞች አሉ፣ follow እንዳደረጋቸው communicate አድርጉኝ። ብድግ ብዬ መድኃኒት ላቆመ ነገ እንደዚህ ብላ አትብላ ልለው አልችልም። General principle ሁሌ የማወራው። Thank you።
እሺ ዶክተር እናመሰግናለን። በጣም እደውላለሁ። እሺ።
Okay.
ያው ቁርሴ ነው።
Hello.
ዝኩኒና እንቁላል።
ፈይዛ።
Hello ዶክተር።
እንዴት ነሽ?
አቤት።
ሁሉ ሰላም?
ሰላም ነው ዶክተር?
ሰላም ዶክተር።
እግዚአብሔር ይመስገን ደህና ነኝ።
አልሐምዱሊላህ ደህና ነን። እናቴ ስኳር ታማሚ ነች። ከድሬዳዋ ነው እ
እሳቸው አሉ?
አሉ፣ አዎ፣ እኔ ጋ ናቸው። ወደ 67 ዓመታቸው ነው። ነገር ግን weight ኣቸው በጣም ቀንሰዋል። ስኳራቸውም አይቀንስም ዶክተር።
እየወሰዱ ነው?
ክኒን ሊፍቶሚን እየወሰዱ ነው።
Metformin።
አዎ።
እንግዲህ የስኳራቸው
BID።
የስኳር ቁጥጥራቸው
እ
ድምፅ ይሰማል።
ምን አሉኝ?
በረብሽ ድምፅ አለ።
እ ዶክተር hello።
Mute አድርጊ፣ አውራ mute አድርጊ ወይ mute አድርጊ፣ ድምፅ ይረብሻል።
እሺ mute ላድርግ።
ካልሆነ
እሺ።
ያ ክትትል ይፈልጋል።
ያው አሁን
የሚከታተላቸው ተከታትሎ መድኃኒታቸው ማስተካከል ሕክምና ወይንም ደግሞ ስለ ስኳር ከሆነ የቅርብ ይፈልጋል።
አሀ okay። ፕሮፌሰር ጋር ይከታተላሉ። እዛ እንትን ያሉት ሐኪም አለ አይደለ? ቤተዛታ።
ቆይ ቆይ፣ አልሰማሽኝም።
አዎ። ፕሮፌሰሯ ጋር ይከታተላሉ።
አልሰማሽኝም፣ አልሰማሽኝም። አሁን የምናደርገው ስልክሽን አድርጊና እኔ ላውራ።
እሺ።
ምንም እየተለማመጥን ስላልሆነ ነው።
በቃ እሺ።
ስለዚህ አሁን እያልኩሽ ያለሁት የስኳር ቁጥጥር normal ስላልሆነ ያከሳቸዋል ነው እያልኩ ያለሁት። ስለዚህ እዛው በትክክል ወይ እዛው ባሉበት አካባቢ የሚከታተላቸው ሐኪም ጋር ድጋሜ check አድርጎ የስኳር ቁጥጥራቸው normal እንዲሆን ማድረግ ወይንም ደግሞ ስኳራቸው እንዲቀለበስ እንዲድን ከሆነ ደግሞ ክትትል አድርገንላቸው ምግባቸውን ቀይረን ስኳራቸውን እንዲስተካከል ማድረግ ይቻላል።
አሀ እሺ።
እና ይሄን ነው እያወራን ያለ ነው። ዛሬ የት ነው ያሉት? አዲስ አበባ ናቸው?
አዎ፣ አዲስ አበባ ለ follow up አምጥቻቸው እዚሁ ነን። አዲስ አበባ ወደ ጀሞ አካባቢ ነን አሁን።
ምንድን ነው የበሉት ዛሬ? ምን አበላሻቸው?
ዛሬ ሀቢሽ ወጥ አለ አይደለ? ድሬዳዋ የሚሰራው ሀቢሽ ወጥ በስጋ እሱ ነው ያበላቸው። ጠዋት እንቁላል ነው የበሉት።
በምን በሉ? በምን በሉ ሀቢሾቱን?
በእንጀራ።
በእንጀራ። ማን ነው በእንጀራ ያጠገብሽው ነው?
እህቴ ናት። አብረን ነን። አዎ፣ hold አርግተን አብረን እያወራንህ ነው።
ለእሷ ስጫት፣ እሷ ታውራኝ።
እሺ፣ ያው ibsituu dubbisi.
እሺ፣ እንጀራ ወጥ ነው የሚበሉት ዶክተር።
Akkam, nagahuma?
Nagaa fayyaami?
Fayyuma, akkam?
Nagaa, nagaa, akkam isin?
Dirreen nagaa jirti?
Dirreen nagee wallaahi, akkam isin?
ምንድን ነው መሰለሽ?
እሺ።
እንግዲህ እሳቸው እድሜያቸውን ሰምቻለሁ፣ 70 ቤት እንደሆኑ ሰምቻለሁ። የስኳር ቁጥጥራቸው ቆንጆ አይደለም። የስኳር ቁጥጥር ቆንጆ ካልሆነ የሚበሉትን ምግብ እንኳን ሰውነታቸው አይጠቀመውም። የሚያሳዝነው ነገር እሳቸው ይበላሉ፣ እየከሱ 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 ነው የሚሄዱት። አንድ ይሄ ነው። ሁለት ደግሞ የስኳር ቁጥጥር ከፍ ካለ 160፣ 170፣ 200 ቤት እንግዲህ ከምግብ በኋላ እንደዛ ሊደርስ ይችላል። የሚሆን ከሆነ ለልብ ችግር ይጋለጣሉ፣ ለስትሮክ ይጋለጣሉ፣ ኩላሊታቸውን ይጎዳል፣ አይናቸውም ይጎዳል እና እድሜያቸውን የሚያጥረው ይሄ መጥፎ ነው እያልኳቸው ያለው። እና አንድ ስኳር ታማሚ የሆነ ሰው ቅድም የነገራችን ምግብ አይሆንም። ይንጠው ገብቶሻል። ዳቦ እንጀራ በአብሽ ወጥ ፈጽሞ ፈጽሞ ለአንድ ስኳር ታማሚ አይሆንም።
እሺ።
ስለዚህ ሁለት መንገድ አለ፣ ሁለት አማራጭ አላችሁ። አንደኛው አማራጭ እዛ የሚከታተሉበት ቦታ ላይ ስኳራቸው እየተስተካከለ አይደለም ብላችሁ አማክሩና መድኃኒታቸው እንዲስተካከል ማድረግ ነው። ወይ ይሄ ነው፣ ወይም ደግሞ እኛ እንከታተላቸውና ስኳራቸውን ምግባቸውን ቀይረን ስለ ማዳን ነው እያወራን ያለ ነው እና ይሄም አማራጭ እንዳለ እንድታውቁ ፈልጌ ነው። ሰላም በሉ። Akkam nagaa jirtu በይልኝ። ሌላ ጊዜ እንግዲህ communicate ስልኬ ደውሉና ወይ እረዳቸዋለሁ መርዳት ካለብኝ።
አየ አየ።
እሺ፣ በቃ ስልካቸው ይስጡን።
እዚህ ነው ያለው ስልካችሁ?
ቲክቶክ ላይ አለ። አዎ፣ እዛው የስልክ ምልክት አለ። በዛ ብትደውሉ አለው አግዛቸዋለሁ።
እሺ፣ thank you a lot። አመሰግናለሁ። Ayyee, nagaatti.
So the whole family ነው የገባው። ህፃን ድምፅም ድምፅ ይሰማኝ ነበር። I wish እንግዲህ አግኝቻቸው ብረዳቸው ደስ ይለኛል። እድሜያቸው ከፍ ያለ ነው። የስኳር ቁጥጥራቸው ቆንጆ አይደለም። በዛ ላይ እንግዲህ ከፍተኛ ካርቦሃይድሬት ምግብ እየተመገቡ ነው። Connection ኣችን ደካማ ነው። Tap tap አድርጉ።
Hello.
ሎዛ። ሎዛ።
Hello ዶክተር አናግሬው። ሰላም ነው?
Peace፣ ሁሉ ሰላም?
እግዚአብሔር ይመስገን ዶክተር።
ሎዛ ከየት መጣች? ምን ይዛ መጣች?
ከአዲስ አበባ ነው። ምን ይዤ የመጣሁት ባለቤቴ ነው። ለባለቤቴ የምጠይቅክ እኔ ነኝ የምከታተልህ።
ለመጀመሪያ ልጅሽ ነው የመጣሽው አንቺም?
አዎ፣ የመጀመሪያ ልጄ ነው። ያው ትልቁ ነው እንዲሁም።
ትልቁ አስቸጋሪው ረባሹ ደግሞ እኮ የመጀመሪያ ልጅ ነው እና እናስቸግራቸዋለን አውቃለሁ። እና
በጣም በጣም።
ምን አለበት? ስኳር ነው ምን አለበት?
አይ፣ ስኳር ሳይሆን ያው እሱንም ታናግረዋለህ።
አለ።
አለው፣ እሱም የበለጠ አነጋግረው።
ሰማይ ነው ሳማው እንግዲህ እንደ ወንዶቹ ተረባርቦ እንግዲህ።
አነጋግረው።
ጉድ አውራለሁ።
እሺ ዶክተር፣ እሺ፣ አናግረውና ያውረዋል።
እሺ ይስጥልኝ ዶክተር፣ እንዴት ዋልክ?
እንዴት ነህ?
አለሁልህ። ሰላም ነው?
እዚያም እኮ ያው attitude ለማስተካከል ነው። ልጅ ባህሪያችን የልጅ ነው ብዬ የምልህ ወንዶች ሁላችንም እኔን ጨምሮ እንደዚህ ሰው ነውና።
አይደል? እውነት ነው።
ነው።
አለን አለን። ሰላም ነው። ተቋረጠ መሰል።
አለ።
ይሰማል?
አሁን ደህና ነው። እስቲ አውራ፣ መጥቷል connection።
በቃ አይ ጥሩ፣ ያው connection ም ከሚያስቸግረን ምንድነው መሰለ በአብዛኛው ጊዜ እየተከታተለ ይመጣብኛል። ማለት ያው ቢያንስ በ3 በ4 ወር ወይ በ5 ወር በማይታሰብ ጊዜ ይመጣብኛል። አንድም ሁለት ጊዜ አልትራሳውንድ ተነስቼ ነበርና ይሄ የጉበት ምንድነው ቅባት አለ አይደለ? Fatty liver የሚባለው።
አብሮ ይሰማል።
እሷ አለብህ ይሉኛል እና እንዴት አድርጌ እሱን መቆጣጠር እንደምችል እንድትነግረኝ ነው።
ኮሌስትሮል
እድሜያችን ስንት ደረሰ? ቆጣሪው ስንት ሆነ?
48 ሆኗል።
ኦ፣ ወደኛ መታላ።
መሆኑ ነው። እንግዲህ መች ይቀራል ብለህ ነው።
ኪሎ ስንት ነው?
ኪሎዬ 71 72 ነው።
ቦርጭ አለች?
ቦርጭ የለም። ኧረ almost ትንሽዬ ናት። ያው
ትንሽ አለች።
ትንሽ አለች። አዎ የተጋነነ ግን አይደለም።
አይ ያው ነው። ተው፣ አንድ የቦርጭ ትንሽ የለም።
እሺ።
ግፊት?
አይ የለም።
ስንት በስንት ነው? እንደ ቁጥሩን ታውቀዋለህ?
አይ ቁጥሩን አላውቀውም። በእርግጥ ብዙውን ጊዜ check ስደረግ 120 በ80 ነው አብዛኛው ጊዜ የሚሆኑ። ከዛ የተለየ ነገር አጋጥሞኝ አያውቅም check በምደረግ ጊዜ።
ስኳር?
ስኳር ከ5-6 ወር በፊት ምንድነው ስሙ አርሾ check አድርጌ ወደ 116 አካባቢ ነበር። ከዛ ወዲህ አዎ።
Normal ነው አይደል? Normal አይደለም።
አዎ 116 ነበር እንዳልኩ ከ4 ከ5 ወር በፊት።
ገባኝ። Normal ነው፣ normal ነው ብለህ ነው የተቀበልከው። ምንድን ነው feeling ምንድን ነው?
አይ አይደለም። በእርግጥ ያው ከ100 መብለጥ እንደሌለበት ነው እኔ ያለኝ understanding።
Normal አይደለም። አውቄ ነው የምጠይቅህ። እናወራለን መጨረሻ ላይ።
እሺ።
ኮሌስትሮል?
ኮሌስትሮል 215 220።
እሱ detail ያስቸግራል። ምክንያቱም አሁን ያ total ኡን ነው አንተ ያየኸው። ኮሌስትሮል ላይ ውጤት ካለ ትልክልኛለህ። Trix የምንለው አለ። Triglyceride ስንት ነው?
አዎ እሱ 165 ነው።
ምኑ?
Triglyceride ኡ።
High ነው። አየህ አይደለ? ትክክል አይደለም ማለት ነው። እሱ ከ150 በላይ ከሆነ high ነው።
እውነት ነው፣ እውነት ነው።
HDL የሚባለው ነው። አንተ ጎበዝ ነህ። HDL ቆንጆ የሚባለው ስንት ነው? ከ40 በታች አይደለም እሱ?
እ?
HDL ቆንጆ ኮሌስትሮል የሚባለው ስንት ነው?
HDL እርግጠኛ አይደለሁም። እሱ HDL እና LDL ብዙ ጊዜ ይምታታብኛል እና
አሁን ዋናው ነገር ነው maybe የኔንም አንዱ እቺ ነገር የጀመርኩትም ሰዎች ይህን ለብቻው እንደሌላ በሽታ፣ የጉበት ላይ fat ን እንደሌላ በሽታ፣ የስኳርን በሽታ እንደሌላ በሽታ፣ ቦርጭን እንደሌላ፣ ግፊትን እንደሌላ፣ ኮሌስትሮልን እንደሌላ እንዳያዩ ነው። አመጋገብህ ነው uric acid ነው abnormal ያደረገው። The same አመጋገብ በቃ የምትከተለው አመጋገብ uric acid ን ከፍ አደረገ፣ ስኳርህን pre-DM ደረጃ አስገብተዋል፣ ጉበት ላይ fat አስቀምጦብሃል። ሌሎቹ እንግዲህ ቅድም ያልከኝም high ነው እና ሁልጊዜ ይችን ነው የምለው five things እንደው አውቄ ነው የምደጋግመው። ማንም ሰው ፕሮግራም ዩቲዩብም ላይ ባይዜ ስለምንለቅ ሰዎችም ይማሩበታል እና ሁልጊዜ ቦርጩ ከፍ እንዳይል ቁጥጥር ማድረግ መቻል አለበት። Five things ያልኩ አንዱ እዚች ሆዳችን አካባቢ ላለችው ቦርጭ እቺን control ቢያደርግ፣ ሁለተኛ ግፊቱን 120 በ80 በታች ገባህ? ከ120 በ80 በታች፣ ሌላኛው ከ120 በታች፣ የታችኛውም ከ80 እና ከ80 በታች ቢሆን best ነው። እቺን ሁለተኛውን ብጨምር ስኳሩ ከ100 እንዳይዘል፣ ከ100 እንዳይዘል ጥንቃቄ ቢያደርግ፣ Trix ቅድም ያልኩ አለ triglyceride ያልኩ ከ150 እንዳይዘል፣ HDL ደግሞ ከ40 በላይ እንዲሆን ማድረግ ከቻለ ምንም perfect ነው የምትሆነው። የምሬን ነው የምነግርህ።
እሺ ዶክተር።
የብዙዎቻችን ጎልማሶች ልበል እንግዲህ chapter two ዎች ልበል፣ chapter two ነው የምወዳት 40።
Chapter two ይሻላል።
እመነኝ፣ ይኸውልህ ሁላችንም ብንታይ 40ን ዘለን ብንታይ ከአምስቱ አንዱን እንኳን fail እናደርጋል። ፈተናውን በሙሉ ደፍኖ ከአምስቱ አምስት ሰው የሚያልፍ ሰው አታገኝም። እንኳን እና ቦርጫሞቹ ምንም ቦርጭ ያሌለው የሚመስል ሰውዬ ወይ ስኳሩ ከፍ ያለ ነው፣ ወይ ግፊቱ ቅድም ያልኩህ የላይኛው የከፋ ነው፣ ወይ የታችኛው ከፍ ያለ ነው፣ ወይንም ደግሞ ስኳሩ Normal አይሆንም ወይ ኮሌስትሮል ቅድም የነገርኩህ ትንሹ ከፍ ያለ HDL ዝቅ ያለ ነው የሚሆነው። አሜሪካ ላይ ባለፈው ስናወራ ነበር እና 2019 ላይ ጥናት ተሰራ። አምስቱን ነገር ብቻ ማለት ነው። ቅድም ያልኩን አምስቱን check አደረጓቸው ሰዎቹ። የሚገርም ነገር 87%
Connection ቢያለ ዶክተር።
ከዜጎቹ perfect metabolic health ያለው ማለት ነው። አይገርምም? የእነሱ ምግብ ነው እኛም እየበላን ያለ ነው። የሚጠቀጠቁት ምግባቸውን አስብ እንግዲህ፣ በጣም ሁሉ ነገር ከሱፐር ማርኬት ነው። ሁሉ ነገር የተቀነባበረ ፋብሪካ ነው። ከፋብሪካ የሚወጣ ነው የሚመገቡት። ከኮቪድ በኋላ 2021 22 ላይ ድጋሚ ተሰራ same ጥናት፣ አምስቱን ብቻ ነው check ያደረጓቸው ሰዎችን ማለት ነው። ጥናቱ ሲጠና 93% fail አድርጎ 93% እንግዲህ metabolically sick ናቸው ማለት ነው። Almost 7% ብቻ ነው በአምስቱም ነፃ የሆኑ። Adult ኦችን ያጠኑት by the way adult population ከ18 በላይ ማለት ነው። ያረጁትንም ማለት ነው በማውራለህ እና ይሄን ግንዛቤ ለማስጨበጥ ነው እዚህ ጋር እንደው እየመጣው በየቀኑ የሚጮኸው። እመነኝ፣ ችግርህ የሪህ አይደለም፣ ችግርህ የ fatty liver አይደለም፣ ችግርህ lifestyle ነው። ከ lifestyle ም እንደው lifestyle ብሎ ስለማልወደው የምግቧን part እንዳይሸፍንብኝ ብዬ ነው። Number one strong strong። ምክንያቱም አሁን የኔን client ኦች ልክ diet ኣቸውን ምግባቸውን ስንቀይር ነው ይሄ ሁሉ የሚቀለበሰው። የቦርጭ issue ይስተካከላል፣ ግፊት ይስተካከላል፣ ስኳር ይስተካከላል። Fatty liver ጽድት ነው የሚለው። የሪህ issue እንኳን ያያቸው ምግቦች እንኳን እያበላናቸው የሪህ issue እንኳን ይስተካከላል። ምክንያቱም ለዚህ ሁሉ ዋናው መንስኤ አመጋገብ ነው ብያለሁ። አመጋገብ ለ insulin resistance ያጋልጥናል። ቃሉ ያስጠላል። አማርኛ ስለማላውቀው በአማርኛ የለውም insulin resistance። እና insulin resistance ካለ ደግሞ ከፍተኛ ኢንሱሊን እያመረትክ ነው። ከፍተኛ ኢንሱሊን የምታመርት ከሆነ ቅድም ያልኩ አምስቱም ነገሮች most likely normal አይሆኑም እና አመጋገብ ቀይር። Breakfast ኣችሁ ላይ focus አድርጉ። Carb ኦቹን አቁሙ። ዳቦ፣ ለስላሳ፣ ጁስ፣ ቢራ፣ እነዚህ መጠጦችም ካሉ whole stop አድርግ። በተለይ uric acid ካለ መጠጦች ከፍ ያደርጋሉ። ቢራ እና ድራፍት number one ከስጋ በላይ እነሱ ናቸው ከፍ የሚያደርጉት። ይሄን ካደረግ ከጎን vegetable አድርግ። ቁርስን በትክክል right way ከበላ ሁለተኛ ምግብህን በራበ ጊዜ ብላ። ከጊዜ በኋላ ረሃቡም ስለሚጠፋ fast አርግ። አሁን fasting እንግዲህ intermittent fasting ፋሽን ሆነው እንግዲህ ባለፈው ልጆች ገቡ። Maybe አንተ አልነበርክም ይሆናል። አንዷ ልጅ ወጣት ልጅ ናት፣ 22 ያለች፣ ለ6 ቀን ጾምኳለች ብድግ ብላ ከመሬት ለ6 ቀን። እንዴት በ6 ቀን ያለ ምግብ ብድግ ብሎ በጣም ከባድ ነው። እና በዛ መልክ ሳይሆን ብድግ ብለህ ሳይሆን መጀመሪያ ሰውነትን አለማምደህ፣ አሁን እንዳልኩ አለማምደህ መጀመሪያ ምግቦች ካቆምክ በኋላ ረሃብ ራሱ ይጠፋል። 2-3 ቀን በኋላ አሁን ያልኩን በትክክል ካረክ ረሃብ ይጠፋል። ረሃብ ከጠፋ በኋላ ምግብን ተገደ ሳይሆን ተገደ ነው ምግብን መዝለል የምትጀምረው፣ ስለማይርብህ አትበላም። Then ቀስ እያልክ ደግሞ guidance ጠይቃል። ይሄ muscle ላይ ስራ፣ muscle ን build አድርግ፣ move አድርግ፣ ሰውነትን አንቀሳቅስ፣ እንቅልፍ ላይ ስራ፣ quality እንቅልፍ ላይ ስራ፣ stress level ላይ ስራ፣ ብዙ ብዙ lifestyle የምንላቸው ነገሮች ላይ ስራ። አንተ እንግዲህ ይሄን ያደረግከው fat ህን ለማጥፋት ነው ይጉበቷል። 110 የገባቸውን ስኳር ለማስተካከል ነው። ሪህዋን ለማስተካከል ነው የጀመርከው። እመነኝ፣ ሌላ ጊዜ መጥተህ ትመሰክራለህ። ከአንተ ውስጥ ሌላ ጎረምሳ ሰው ይወጣል። ለባለቤትም ወጣት ልጅ ይወለድላታል።
ግን ዶክተር ያው እሱ እጀ ሰባሪ ያደርጋል። ምግብ ቢስተካከልለት በቤት ያው እቺ አንድ ሁለት የምትባለው ነገር አለች አይደል? እሱን ምን ትመክረናለህ?
አይ አይሆንም።
እሱን አሁን ትልቁ ችግር እቤት በስርዓት ይስተካከላል፣ ግን ያው በሳምንት አንዴም አንድ ሁለትም በምንም ካልክም ያው ነው አይደል ዶክተር?
By the way client ኦቼን ስቀበላቸው ቅድም ያልሽው issue ካለ ነው አልቀበላቸውም ሁላ።
በቃ እሱ እኔም የተቸገርኩት እሱን ነው። የሚገርም ዶክተር፣ እቤት በስርዓት ብዙ ነገር ይስተካከልለታል፣ ግን ያው በሳምንት አንዴ የውሃ ጥም የምትባል ነገር አለች ቤተሰብ ጋር ሲሄድ እሱ ነው ትልቁ ችግር።
ይኸውልሽ አልኩሽ እኮ ነው ይሄንን የምናደርገው አልኩ። በወጣቱ እኮ ተኩኖ ሰውነት እኮ ይቋቋመዋል። አሁን እኮ ሰውነት እየጮኸ እኮ ነው። ሰውነቱ እየጮኸ ነው፣ እየጮኸ ስማኝ እያለ እኮ ጉበት አንተ fat እንዳለብህ ያወቅኸው ምናልባት የዛሬ ጥቂት ዓመት ሊሆን ይችላል። እመነኝ ረዥም ዓመት ሆኖታል። እየጮኸ ነው።
4 ዓመት 5 ዓመት ይሆናል እንደዛ ከተባለ።
ይህን የፈቀድክ ጊዜ ዝም ካልከው fail ያደርጋል። ምንም ምንም ጥያቄ የለውም።
የዛኔ መመለስ ከባድ ነው። ያ ብቻ አይደለም። Pre-DM ነህ እንግዲህ 116 pre-DM ነው። የሚገርም ነገር የስኳር ታማሚ ለምን እንደሚጋለጥ ታውቃለህ? ያ ሁሉ ነገር አሁን ስራውን ጀምሯል። አይን ላይ ያለው ጉዳት already ጀምሯል። ኩላሊት ላይ ያለው ጉዳት already ጀምሯል። እያንዳንዱ ደም ስር ላይ ያለው ጉዳት ጀምሯል። Heart attack ሲባል ትሰማለህ። Heart attack ድንገተኛ የልብ በድንገት ሰዎች ይሞታሉ ትሰማለህ። የግድ ይኸውልህ ስኳር ጣሪያ ደርሶ አይደለም heart attack የሚመጣው። አሁን insulin resistant ነህ ብያለሁ። ማንኛውም insulin resistant የሆነ ሰው በማንኛውም ጊዜ በ heart attack ሊጠቃ ይችላል፣ በስትሮክ ሊጠቃ ይችላል። ይህ ነው። በልጅነት እኮ እኛ friend ኦች ነበርን፣ join አድርገናል፣ አብረን ተጫውተናል፣ አብረን አንዳንድ ብለናል። ማን ከአሁን በኋላ አንተ number one important አንተ ነህ ለራስህ፣ ሁለተኛ ደግሞ next important እናንተ ለ family ነው እና ሰውነት አይቋቋምም፣ አይችልም። በቃ system አርጅቷል ከውስጥ እንደማለት ነው እና ባረጀ system ላይ ሌላ ተጨማሪ ጫና መፍጠር ሳይሆን እነዛን ነገሮች avoid አድርገህ እኔ አንተ ማውራው ነገር 10 እና 15 20 ዓመት ጎረምሳ ድጋሜ እድሜህን በ20 ዓመት ወደኋላ እኮ የሚመልስ ነገር ነው የምናውራው። በመድኃኒት እኮ በሚሸጥ ነገር እኮ ቢሆን እንደው ባለቤትንም አስጨንቀህ እኮ ገዝተህ ትውጠው ነበር መድኃኒት ቢሆን።
እውነት ነው።
ስለዛ ነው እየነገርን ያለው እና join አለ።
እሺ ዶክተር እናመሰግናለን።
በጣም ደስ ብሎኛል። ማድረግ የሚገባን ካለ አለን እናግዛቸዋለን።
አደርጋለሁ።
እሺ ዶክተር እናመሰግናለን።
Thank you በጣም።
አንተም በርታ እንግዲህ። ቻው። እሺ ዶክተር እሺ።
ከ26 I think ሰዓታችን አልፏል። 1 ሰዓት ተኩል ነው። Okay፣ አንድ ደቂቅ ሰው ጋር ላውራ። New guest. Poor connection አልገባም። Another guest ቅሪቱ ፈዬ። ፈዬም እያስቸገረው ነው ኔትወርኩ። ተስፋዬ ካሳሁን።
ፍላጎታቸው ቢሆን ለብቻዋ ለእሷ።
ተስፋዬ ገብተሃል? ተስፋዬ okay። ተስፋዬም ድምፁ አይሰማም።
ሰላም ሰላም፣ እንዴት ነህ Doc?
እግዚአብሔር ይመስገን።
ሁሉ ሰላም?
ደህና ነኝ። እንዴት ነህ? ሁሉ ሰላም አንተ ጋር?
አለን አለን። መጀመሪያ አደንቃለሁ። የምታደርጋቸው ነገሮች ደስ ይላሉ። ይሄ በሰዎች አብዛኞቻችን በማናውቃቸው ወይ ደግሞ በማይገቡ መልኩ ነበር እስከ ብዙ ሰዎች የሚሄዱ የነበረው እና እሱን ነገር ለመግለጽ የምትሄድበት ርቀት ደስ ይላል። ሰዓትን መስዋዕት አድርገህ ነው እና በጣም እናመሰግናለን። እኔ ልጠይቅ የፈለግኩት እንትን ነበረ። አንድ ጊዜ እንትን ብዬ በተደጋጋሚ ኳስ ምናምን ነገር እጮታለሁ እና እግሬን ያመኝ ነበር እና እኔ ደግሞ በአጋጣሚ በተጫወትኩም በኋላ ምናምን ብዙ ጊዜ የሚያመኝ እና ምንድን ነው እያልኩኝ አንዴ ሲሄድ እንደዚህ uric acid ነው ምናምን ነገር አለኝ። ምናልባት ምናምን ብሎኝ የምትበለው ነገር ነው ወይ እንግዲህ ቀንሰው ምናምን ነገር አለኝ እና እንደው እንትን ነው uric acid level አሁን 8 እንደዚህ ነው፣ 7 8 ነው maximum፣ አንዳንድ ሰዎች 9 ነው ይለኛል።
ነገር ግን በቃ ከዛ ውጪ ሌላ ምንም ነገር የለም። እና ጂም ምናምን እንደዚህ እንትን ልበስል አይ እሱም እንደዛው ጂምም ያው እንትን ከሆነ እሱም ያበዛዋል ምናምን ነገር አለኝ። እንደው እንትን ያደርጋል ወይ ነው ጂም ስፖርቱ።
ስንት ዓመቱ ነው?
25፣ 25።
በጣም young ነህ።
25፣ ኪሎ ደግሞ 88።
ቁመትህ?
ሜትር ከ78።
Okay። ቦርጭ አለች?
ቦርጫ ብዙም ባይሆን አዎ።
ይቀማመሳል? ትጠጣለህ?
አይ የለሁበትም መጠጥ ላይ ብዙ።
ቅድም ከአንተ በፊት ከገባው ልጅ ጋር ስናወራ ነው ነበረ እና እሱ I think 40ዎቹ ይመስለኛል፣ ተሳስቼ ካልሆነ 40ዎቹ ውስጥ ነው ያለው። Uric acid ኡ ከፍ ብሏል፣ የእሱም ይመስለኛል። ግን ያው ለእሱ የነገርኩትን ሰምተህ ከሆነ uric acid ከፍ ማለት እንዲሁም ስኳር ሳይዝ በፊት ቀድሞ እሱ ነው abnormal የሚሆነው። የሚገርም ነገር obvious ነው። አንተም ላይ አሁን ውፍረት አለ፣ uric acid ከፍ ያለ ነው። ሌሎች ነገሮችን በደንብ ቢታዩ እንግዲህ ደጋግመን የምናወራቸው ነገሮች already ሊኖሩ ይችላሉ እና ከአመጋገብ ጋር እየተያያዘ ነው። ገብቶሃል። ከሰው የተለየ ቀይ ስጋ በልተህ አይደለም uric acid ከፍ ያለ እና ከሰው የተለየ ግን ምናልባት የዘር ተጋላጭነት ሊሆን ይችላል። ከፍተኛ ስኳራማ ምግቦችን እየተመገብክ uric acid ሲባል ቶሎ ሰው አእምሮ የሚመጣው ስጋ ነው። No፣ ገብቶሃል። ከሱ በላይ metabolic syndrome የምንለው በተደጋጋሚ የምናወራቸው ከፍተኛ carby ምግቦች፣ ከፍተኛ ጣፋጭ ምግቦች ለዚህ ያጋልጣሉ። እና እስኪ አንተን ንገረን አመጋገብህን፣ ብዙ ጊዜ የምታዘወትራቸው ምግቦች ካሉ ነካ ነካ አድርግልን።
ማለት ብዙ ጊዜ ያው ስጋ ምናምን እበላለሁ። በእርግጥ ግን ጥሬ ስጋ አልወድም። ጥሬ ስጋ አልወድም።
ለስላሳ?
ለስላሳ ምናልባት እንደዚህ በርገር ነገሮች ምናምን።
ነገሮች፣ chips፣ juice።
ቺፕስ።
ጁስ።
ጁስ እንኳን ሃይላንዱን ሳይሆን normal አትክልት ቤቱ ምናምን፣ አትክልት ቤት ያሉትን normal ተፈጭቶ።
የታሸገም ሳይሆን አሁን የታሸገውም ያሰብከው ይመስለኛል። Normal አሁን የሚሸጡ ጁሶች፣ ፍራፍሬም በአንተ case ፍራፍሬ እንኳን አሁን avoid መሆን አለበት። አሁን አንተ reversal ለመቀልበስ ኪሎን እያስተካከልን ስንሄድ by the way uric acid ኡን ይስተካከላል። Because root cause ኣቸው አንድ ነው። ይሄንን አንተ ትገነዘባለህ ብዬ አስባለሁ። እና አሁን የጠራህ fast food ኦች ፈጽሞ አይሆኑም። እነሱን avoid አድርግ። Extreme አሁን የምናወራቸው ሰሞኑን አይተህ እንደሆነ ለስኳር ታማሚ፣ አንድ ስኳር ታማሚ ስኳሩን ለመቀልበስ ብለን የምናወራቸው ምግቦች ሰሞኑን እያየህ ነው፣ የተከታተልክ ነው አይደለም? እነዚህ ከ vegetable ጋር የምንላቸውን you can go for it። ግን የቅርብ ክትትል በተለይ የመጀመሪያ ጥቂት ሳምንታት ላይ እነዚህ animal ፕሮቲኖች ትንሽ ስኳር እንትንን uric acid ኡን ከፍ ሊያደርጉ ይችላሉ። ያ ደግሞ gouty attack ህመም መጋጠሚያ ላይ pain ሊመጣ ይችላል እና እሱ ጊዜያዊ ነው by the way። ምክንያቱም አንተም ቅድም የገባውን ሰው similar በሆነ አመጋገብ ማናችንም የምንመገባቸው ኢትዮጵያውያን የምንመገባቸው ምግቦች ስለምትመገቡ ነው። አንተ ገና በ20ዎቹ እድሜ ውስጥ ለዚህ የተጋለጥከው። ቤተሰብ ውስጥ አለ ስኳር፣ ግፊት፣ ውፍረት issue፣ ቦርጭ አለ በእናት በኩል በአባት በኩል?
አይ እንደዚህ ስኳር እንኳን የለም። ምናልባት
ስኳር፣ ግፊት፣ ህመም እንደዚህ እንደዚህ በእናትም በኩል በአባትም?
አይ የለም። ምናልባት ውፍረት ምናምን ሊሆን ይችላል በ mother ምናምን እንደው።
የተለያዩ ስላልሆኑ ነው የሚጠይቁ ይሄንን እና that's good። ዋናው ነገር አመጋገብህን በተደጋጋሚ እያወራናቸው ስለሆነ ቲክቶኩም ላይ ብዙዎቹን ስለምለጥፋቸው በዛ መልክ አመጋገብህን shift አድርግ። Because አልኩ የትኛውም issue ካለ high insulin እያመረትክ ነው። የቦርጭ issue ካለ high insulin እያመረትክ ነው። Uric acid ኡም እንዳልኩ high insulin እያመረትክ ነው። ዋናው reduce insulin፣ ኢንሱሊንን ባገኘው አጋጣሚ ሁሉ ለመቀነስ ሞክር። የመጀመሪያው ነገር carb ኦችን avoid አድርግ። Okay፣ stress level ን ለማስተካከል ሞክር። እንቅልፍን ለማስተካከል ሞክር። Exercise ን upgrade አድርግ። እያንዳንዱ ግን step wise ነው። በአንዴ ብድግ ብለህ ከአንዱ ከመሀል የምትጀምረው ነገር የለውም እና የመጀመሪያው ነገር carb ላይ ስራ። ቅድም ያልከኝ ለስላሳዎችን ጁስ፣ ቅድም fresh juice ያልከኝም እነሱን avoid አድርግ። Vegetable ላይ focus አድርግ። ፕሮቲንህን ደግሞ እንዳልኩ Quality protein የምንላቸው ላይ focus አድርግ። በአንተ situation ደግሞ እነዚህ ቀጥታ ከፍ ማድረጉ ላይ focus ማድረግ ይጠይቃል። ቀይ ስጋን የተወሰነ ጊዜ avoid ማድረግ፣ organ meat ኦች እነዚህ ጉበት ስጋን እነዚህ avoid ማድረግ፣ የውቅያኖስ አሳዎች፣ እነዚህ avoid ማድረግ ይጠይቃል እና it's easy ግን close follow up ስለሚያስፈልግ እሱን personally ማግዝ ነገር ካለ communicate አድርገኝ። ግን ብቻውን የ uric acid አይደለም ችግር ወይም ደግሞ ግን ከፍ ይላል ብለህ exercise ራስን አትገድብ። ይሄ የሚመጡ ከፍተኛ ነገሮች እጅግ ለህይወት የሚያሰጉ እነ ስኳር፣ okay፣ እነ ከፍተኛ ግፊት ሊመጡ ጠቋሚ ነው። መንገዱን እየጀመርክ ያለው ወደ መሰላሉ እየወጣ ነው ያለው እና clean your diet.
ስለዚህ ስፖርቱ ምናምን ነገር directly ከሱ ጋር related?
Right way። መጀመሪያ diet ላይ ስራ። Diet ን clean አድርግ። ቅድም በነገርኩ መልክ ከሳምንታት በኋላ fasting ጀምር። ገብቷል። ምግብን ረሃቡ ስለሚጠፋ መዝለል ጀምር። Exercise ኡም ከዛ በኋላ ነው የሚመጣው። ምክንያቱም አሁን ልክ ምግብህን ቀይረህ exercise ኡን ብትጀምር ባይዜ አይሆንም። ልክ ምግብህን አሁን ያስለመድከውን ምግቦችና እንጀራን ስታቆም ሰውነት በጣም መከራ ውስጥ ነው የሚገባው። የመጀመሪያ ሳምንታት አማራጭ fuel source ኡን፣ ሁለተኛውን አማራጭ fat adapt ስላልሆንክ fat ን መጠቀም ሰውነት እስኪለምድ ድረስ የተወሰነ ጊዜ exercise ኦችን፣ ከባድ exercise ኦችን መግታት ይጠይቃል። ይሄንን ካረክ ሰውነት fat ያጠራቀምከውን fat እንዲለማመድ መጠቀም እንዲለማመድ ካረክ ከሳምንታት በኋላ ነው exercise መጀመር ያለብህ እና step wise ነው፣ guidance ያስፈልጋል ያልኩኝ ለዛ።
በጣም አመሰግናለሁ። እሺ Doc፣ እደውልልሃለሁ። I think እዚህ እንትን ላይ አለ መሰለኝ።
Yeah, bio ላይ አለ፣ communicate አድርግ።
Thank you, thank you በጣም።
Time ኣችን almost አልቋል። ገብቶ የወጣ ልጅ አለ።
ሰላም ዶክተር፣ ጤና ይስጥልኝ።
እንዴት ነሽ ታዲያስ?
Hello ዶክተር።
ይሰማኛል። Live
አለን እግዚአብሔር።
ድምፅ አለ፣ tap tap ነገር ድምፅ አለ። እንዴት ነሽ?
ሰላም ነው። እንዴት ነህ?
Tap tap እያደረግሽ ነው? ምንድን ነው የሚሰማኝ? ድምፅ ይሰማል። እንዲህ እንዲህ የሚል ድምፅ ይሰማል አንቺ ጋር።
አዎ፣ አሁን አቁሜያለሁ። ዶክተር እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ አንቺ?
ደህና ነኝ እግዚአብሔር ይመስገን። አንድ ላማክር የምፈልገው ጉዳይ አለ በእኔ ዙሪያ።
እድሜሽ ስንት ነው? ኪሎሽ ስንት ነው? ከኛ ከምናወራው ጋር የሚያያዝ ከሆነ please go ahead።
እሺ፣ እድሜ 19 ነው።
አዎ ገና ልጅ ነሽ። ምን ገጠመሽ?
ክብደቴ 65 ነው።
ቁመት?
ግፊት አለብኝ። ቁመት ሜትር ከ65፣ ቁመት ሜትር ከ65፣ ሜትር ከ65።
ቁመትሽ? ውፍረት የለሽም? Normal ነው።
ውፍረት 65 ነኝ። እንትን ግፊት አለብኝ።
ስንት በስንት ነው?
ስኳር ያሳያል ተብያለሁ። ብዙ ጊዜ 150 በ90፣ 150 በ90 ስኳር ያሳይብኛል።
ስንት በስንት ነው?
ስኳር በጣም በተደጋጋሚ ነው የሚያሳይብኝ ራሱ። ኮሌስትሮልም እንደዛው እና ምን አለኝ፣ ክትትል ያስፈልግሻል ምናምን ተብያለሁ።
ስንት ዓመትሽ ነው?
እድሜ?
19 ነው ያልሽኝ እድሜሽን?
19 አዎ።
ያልተለመደ ነው ብዬ ነው። እንዴት ታየሽ? ግፊት እንዴት ትለካሽ?
እም?
ግፊት እንዴት ትለካሽ? አልተለመደም ባንቺ።
ግፊት ያው እንትን ከ4 ዓመት በፊት ማለት ነው ሕክምና ስል በጣም ማጅራቴ ምናምን ይዘኛል እና በቃ ስለካ እንደውም አንድ ሰሞን ከአቅሜ በላይ ጨምሮ ነበር መድኃኒትም እስከ መውሰድ። ከዛ አቆምኩት በቃ በራሴ ድፍረት ማለት ነው ያቆምኩት ማለት ነው። ግን ካቆምኩትም በኋላ ምንም አልተስተካከለም፣ እንደነገርኩ ነው።
ከ100 150/90 እስከ 100 ምናምን፣ የላይኛው በጣም ነው የሚጨምረው። ያው ምንም ለውጥ የለውም። ከዛ ትንሽ አሞኝ ደግሞ ስሄድ ስኳርም ያሳያል፣ ኮሌስትሮልም ያሳያል፣ መጠንቀቅ አለብሽ ተባልኩ። ከዛ በዚህ ጉዳይ ላይ እንድትረዳኝ ነበር።
Yeah, እንረዳሻለን ማድረግ በምንችለው። ግን በአንቺ እድሜ ይሄን ያክል በጣም ከፍ ያለ ግፊት ካለ ብዙ ጊዜ ምናልባት secondary hypertension የምንለው ነገር ሊሆን ይችላል። መንስኤው የሚታወቅ፣ መንስኤው በደንብ ሊሰራበት የሚገባው የግፊት አይነት ይመስላል። ግን more of ደግሞ ያልተለመደ ነገር በአንቺ እድሜ ስኳር መጣ። ስኳርሽም ደግሞ ከፍ ያለ ነው። ስኳርሽ ስንት ገብቶ ያውቃል አሉሽ?
ግፊቴ በጣም የጨመረ ሰዓት ስለካ ስንት ነበር ያለኝ? 160 ነው ያለኝ። እንደዛ ነበር ዶክተሩ ያለኝ ማለት ነው። ከ3 ወር ነው ከ4 ወር በፊት። አዎ።
ከፍ ያለ ነው። በጣም ከፍ ያለ ነው።
በጣም ነው የጀመረው። እንደውም ስኳርሽን በጣም መከታተል አለብሽ። በተፈጥሮ ስኳርሽ ይደበቃል። ስኳር ስለሚደበቅ ቶሎ ላይገኝ ስለሚችል አንዳንዴ ያለ type 1 ኦች ላይ እሱን ነገር መከታተል አለብሽ ነው ያለው።
እኔ ምናልባት እንግዲህ እያወራን ያለነው በ distance ነው። ይሄ ቀጥተኛ የሆነ ክትትል የሚጠይቅ ነገር ነው። ኩላሊትሽ መታየት አለበት። የኩላሊት function test ሽ፣ ኩላሊትሽ ላይ ግፊቱ ነው፣ ስኳሩም አለ ብለሽኛል እና ምንም እንኳን እድሜሽ ገና ልጅ ቢሆንም ይህን ያክል ግፊት ይዘሽ መድኃኒት ላይ ሳትሆኚ መቆየትሽ በጣም ከባድ ዋጋ ያስከፍላል። ቤተሰብ ማለት ይህን ያክል ግፊት በመድኃኒት ካልተቆጣጠርሽው ልብሽን ይጎዳል፣ ኩላሊትሽን ይጎዳል። Serious ነው በጣም። ስለዚህ የመጀመሪያው ነገር የሚቀርብሽ ሐኪም ጋር ሄደሽ ክትትል አድርጊ። ግፊትሽን መቆጣጠር አንደኛ መንስኤውን ለማወቅ ሙከራ ያደርጋል። እኛ ስለሆንኩ ነው ግፊትሽ ለምን ከፍ አለ በዚህ ጊዜ የሚለውን ነገር መመርመር አለበት። የተለያየ መንገድ አለ። ተመርምሮ መንስኤው መፈለግ መቻል አለ። መንስኤው ባይዜ መፈለጉ የሚታከም ታውቆ ከታከመ የመዳን እድል አለው። Secondary hypertension ከሆነ እንዳልኩሽ ዓይንሽ ልብሽ ላይ የደረሰው ነገር አለ፣ ምርመራ ይጠይቃል። ኩላሊትሽ ላይ የደረሰው ጉዳት አለ፣ ምርመራ ይጠይቃል። እና personally እንግዲህ ከ metabolic syndrome
አይኔ ላይ አለ። አሁን አይኔ በመነጽር ነው የምንቀሳቀሰው። አይኔ ላይ አሁን ችግር አለ። ያለ መነጽር አልንቀሳቀስም በተፈጥሮ።
እሱ ከዚህ ጋር እያያዛል
እንትን እሱ ከመጣ በኋላ ነው። አሁን ነው 2 አመቱ ምናምን ማለት ነው። እዚህ ቅርብ እንትን ታክሜም ሳየው okay ይህም ከግፊቱ ጋር እያያዛል እንትን በያለ ከዛ የአይን ግፊትም ያሳይብሻል ተባልኩ።
አዲስ አበባ ነው የምትኖሪው?
አይደለም፣ ናዝሬት ነው የምኖረው፣ አዳማ ነው የምኖረው።
አዳማም ትላልቅ ሆስፒታሎች አሉ የሚታወቁ እና እስቲ ግድ የለሽም አንድ ወይ እዛም ሆስፒታሎቹ ጋር communicate አድርጊ። የቅርብ ጊዜ ውጤቶች ካሉ ውጤቶችሽንም ላኪልንና የተመረመርሻቸው ካሉ communicate አድርገሽ በስልኬ bio ላይ አለ። እስቲ በውስጥ መስመር እንደው መረዳሽ ነገር contribute ላድርግ። እዛም ማውቃቸው ሐኪሞች ስላሉ እነሱም እንዲያዩሽ እናደርጋለን እና please እባክሽን ዝም ወይ ቤተሰብም ካለ ከቤተሰብ አገናኝና አውራቸዋለሁ በኋላ ላይ እንደዛ አድርጊ።
እሺ፣ አመሰግናለሁ ዶክተር በጣም።
በላይ ረዥም ጊዜ ነው። ስለዚህ እንግዲህ ሁሌ እንደምለው እንደ disclaimer፣ እንደ ማሳሰቢያ ይህንን information እንደ general information እዩት። ይህንን አይታችሁ ሕክምናችሁ ላይ decide አታድርጉ፣ መድኃኒታችሁን አታቁሙ፣ አትቀይሩ። Even ምግባችሁን እንኳን እንደው personal follow up ሳይኖራችሁ ምግባችሁን ባትቀይሩ ቆንጆ ነው። በተለይ የስኳር መድኃኒት ላይ ያላችሁ ሰዎች ጥንቃቄ አድርጉ። የግፊት መድኃኒት ላይ ያላችሁ ሰዎች ጥንቃቄ አድርጉ። መልካም ሁሉ እመኛለሁ። ነገም እንግዲህ time ከተገኘ እንገናኛለን። መልካም ቀን።